አንዳንድ ነገሮችን ለመመለስ ነው። ግን አንድ ነገር ማወቅ የምፈልገው እኔ በ evidence ነው የማምነው። ዝም ብዬ ሰውን ነገር ማስቀመጥ አልፈልግም። የኔ የምደግፋቸው ራሱ mistake ካደረጉ mistake ኡን expose ማድረግ እፈልጋለሁ። Because የምደግፋቸው ነገሮች ራሳቸውን correct self correct እንዲያደርጉ ማለት ነው። ግን እንደዚህ አይነት allegation ሲደረግ ደግሞ ይሄ መታየት አለበት። We need to look back in dynamic of country, problem of country። አገሩ በምን በኩል እየሄዱ ነው? ማን ነው የሚያደርጉት? ይሄ ደግሞ ተመሳሳይ ነገሮች ናቸው ነው። እንደዚህ አይነት accusation ደግሞ ኢትዮጵያ ውስጥ ስንት ጊዜ ተደረገ? በማን ነው የተደረገው? ለምን ተደረገ? ማን ነው beneficiary ው? ማየት ይሄ ደግሞ ይሄ መታየት አለበት። Because we ካን ጀስት አኪውዝ ሰምባዲ, right? ኢትዮጵያ ውስጥ እየተደረገ ያለው አንተ ራሱ I'll give you one evidence የምሰጥ፣ ኢትዮጵያ ውስጥ ሰው ከፎቅ ገሎ power ስላለው ብቻ ራሷን ገደለ ብሎ ከሆስፒታል ልጅቷ ሆስፒታል ሳታይ ዶክተር ሳታይ የእብድነት ወረቀት የሚጻፍለት አገር ናት። So ያ ደግሞ ምንድን ነው የሚያሳየው? There is no true በሚዲያ ነገር የሚደረጉትና ፕሮፓጋንዳ የሚደረጉት ከማን የሚመነጭና ከማን እንደሚመጣ exactly evidence ኦች የሚያሳዩበትና ሰውን ወደዛ የሚወስዱበት ነገሮች አሉ። እሱ ደግሞ consistently within 7 years ከትግራይ የ TPLF ሰዓት እንደዚህ አይነት ነገሮች የሉም። ለምንድን ነው ያሉት? Because የራሳቸው ሰውን እያፈኑ ሚዲያ የለም፣ ፕሮፓጋንዳ የለም፣ ብዙ ነገር ስላሌለ ቴክኖሎጂው እንዳሁኑ ስለ spread ስላላደረገ ለራሳቸው እያፈኑ እያረጉ ነበር። ዛሬ ደግሞ ብልጽግና ምን አይነት ጨዋታ እየተጫወተ ነው በህዝቡ ላይ ራሱን survive ለማድረግ? በማን ስም ነው እየተጫወተ ያለው? Who is the beneficiary? ይሄንን ነገሮች 60 ሰዎች ሲታፈኑ one ለኦነግ ምን አይነት benefit አላቸው? ገበሬዎች ናቸው። What is the beneficial? ለምን ምን ሊያደርጉ ገንዘብ ሊወስዱበት? ከማን ነው ገንዘብ የሚወስዱት? ከ government ወይስ who? ስንት አይነት movement ኢትዮጵያ ውስጥ አሉ። ስንት አይነት መሳሪያ ጭኖ ራሱን መሳሪያ ይዞ የሚንቀሳቀሱ ስንት አይነት ኃይሎች አሉ። ማን ነው ደግሞ ኃይሎቹን ይሄን ሁላ ያስደረሰና ይሄን ሁላ chaos የሚደርስበት ማን ነው ያደረገው? ማን ነው ያመቻቸው? ማን ነው who's the sponsor? Because አንድ ነገር example የምናየው ፋኖ አልነበረም። ፋኖ በብልጽግና በፓርላማ ላይ ፋኖ የኢትዮጵያ ጀግና ተብሎ ፈንድ ተደርጎ የ TPLF ን የተመታበት ጊዜ ነበር። ያ ደግሞ ፋኖ ደግሞ ራሱን ከተመታ ጀምሮ በኋላ ሰውን TPLF ን ከመታ በኋላ ምንድን ነው ያደረገው? የራሱን decision ለማድረግ ወጣ። ከማን ጋር እየተጣላ ነው? ከ government ኡ ጋር እየተጣላ ነው። Why? ማን ነው የሰራቸው? So we need to really understand ፋኖ ደግሞ እንዴት ነው የመጣው? ወለጋ አካባቢ እንዴት እየነቃነቀ ነበር? ሸዋ አካባቢ እንዴት እየተነቃነቀ ነበር? ከማን ጋር እየተነቃነቀ ነበር? ማን ነው? ካሜራ አለ እኮ እያየን ነበር እኮ። ከመኪና እያወረዱ ፋኖ ነው ብሎ ከመኪና እያወረዱ ከአዲስ አበባ የሄዱት ዘፋኞች ሰውን እየገደሉ ነበር። This the fact። በቪዲዮ ራሳቸው እኔ ይሄ አንተ ካናዳ ውስጥ ነው የምትኖረው። I know አሜሪካ ውስጥ ሰው የአሁኑ generation ኑ these ninja የሚባሉት ማለት ነው ምን እያደረጉ ነው? ራሳቸውን crime ሲያደርጉ ራሳቸውን evidence ኡን ራሳቸውን record እያደረጉ ራሳቸው ኢንተርኔት ላይ እያወጡ ነው። Exactly። ይሄ ደግሞ የታየበት ደግሞ ማን አካባቢ ነው? ኦነግ አንድ ቀን ራሱን እንደዛ አርግቶ አያውቅም። There is no one evidence ያደረገው ኦነግ there is because ኦነግ ማለት one remember መሳሪያ መሸከም ብቻ ቴዲ፣ መሳሪያ መሸከም ብቻ እኮ ጦርነት እንትን ጀግንነት አያደርግም እኮ። መጀመሪያ እኮ ጭንቅላት መሳሪያ መሸከም አለብህ። There is a weapon of the mind, education, capability, understanding፣ አላማ ያሌለ ሰው መሳሪያ ብቻ ከሰጠቀው ሰውንም ይገላል፣ ራሱንም ይገላል። Because ጭንቅላቱ አላሰረም መሳሪያ equipped አልሆነም።
ኦነግ 50 ዓመት ሙሉ they were educating the people with the fact, fact after fact፣ አገሩ በምን እንደሚሄድ፣ እንዴት እንደሚሄድ። There is a consistent slow movement። ይሄ ደግሞ ሰውን ኢትዮጵያ ማንሳትና በዚህ ሀገር ውስጥ እንደዚህ የሚሆኑ it takes time፣ ሰዓት ነው የሚጨርሰው። TPLF ብታያቸው መጀመሪያ ሲያሸንፉ ምንድን ነው ያደረጉት? Short term gain, long term pain ነው የተደረገው። የነሱ አሸነፍ ነው ያለው ለ30 ዓመት። Yes፣ ምን እያደረጉ ነበር? ለ30 ዓመት they're the one who benefited from that country። ዛሬ ደግሞስ አንድ ዓመት 100 ዓመት ወደኋላ ተመልሷል። ፖለቲካቸው እስከሚበላሽ ድረስ ማለት ነው። Because ዛሬም consistent mistake እያደረጉ ነው። ምን አይነት mistake እያደረጉ ነው? I will give one example። ጌታቸው ረዳ 2018፣ 2016 ጌታቸው ረዳ ቄሮ እንደዛ ሲወጣ 5000 ይገደሉ ሲል በትግራይ ስም ነው እንደዛ ያለው። በ TPLF እና በትግራይ ስም ነው እንደዛ ያለው። ያንን ሰውዬ ተመልሶ ያንን mistake ያደረጋቸው፣ power ኣቸውን የቀማቸው ያስቀማቸውን ሰውዬ ማለት ነው ተመልሶ እንደ hero አርግቶ የኢትዮጵያ ሕዝብ ፊት ለፊት ሲያመጡ ይገርማል። ተመልሶ ጌታቸው ረዳ ምንድን ነው ያደረገው? እንደገና ተመልሶ ከብልጽግና ጋር ተመለሰ። That shows that he doesn't care about anything። ትግራይ የተማረ ሰው አጥቶ ነው? Really, really የተማረ ሰው አጥቶ ነው? Consistently crime ያደረጉትና ህዝቡ ላይ የተጣላና ለ TPLF እና ለትግራይ ሰው ምንም ነገር ያላረገው ሰው።
አንተ እያልክ ያለው የመንግስት ሴራ ነው እያልክ ያለው? ይሄ ዜጎችን ማፈን መግደል የመንግስት ሴራ ነው እያልክ ያለው?
Evidence እኔ በ fact እያሳየኩ ነው። ቪዲዮ ላይ ምን እኔ በ fact ነው የምናገረው። መንግስት Who okay፣ መንግስት ማለት ምንድን ነው?
እያልክ ያለው?
We need to understand the fact of the government። አሁን ካናዳ ውስጥ ነው የምኖረው። አንድ ሰው፣ አንድ faction ተነስቶ ሰውን kidnap ሲያደርግ ማን ነው ህዝቡ የሚጠይቀው? Government ነው የሚጠይቀው። Because the government is the savior of the people። ያ government save ማድረግ ካልቻለ is a failure። That means ይሄ government failure ነው። Is the government responsibility። እንደ ይሄ ሁላ ወታደር እንዴት ይሄ እዛ አገር ውስጥ ይሄን ሁላ spray ማድረግ ጀመረ? Why? ለምን? So government is the stakeholder of the people። ይሄንን ደግሞ benefit የሚያገኘው አሁን እኔ ቻይኖች ወይንም እንግሊዞች እዛ መጥቶ ኦነግ እነሱን ወሰደ ብትለኝ አምናለሁ። ለምንድን ነው ማምነው? አንድ የፖለቲካ gain አለ። Universe internationally እንትን brag የሚያደርጉበት ነገር አለ፣ ወይንም የሆነ ድምፃቸውን የሚያስገቡበት ነገሮች አሉ። Yes፣ ግን ኢትዮጵያ ሰው ምስኪኑ ለራሱ ከሱ ጋር የሚቀመጠው ማን ነው የሚያደርገው? ኢትዮጵያ ውስጥ ምስኪን ማን ነው የሚገድለው? ወታደር ራሱን እየገደለ ህዝቡን እየገደለ ያለው ማን ነው የሚያደርገው? አንድ የኦነግ እንደዛ የሚያደርግ፣ ህዝቡን የሚገል ወይንም ህዝቡን የሚጠልፍ ከሆነ እኛ እንደ ኦሮሞ እናስጠይቀዋለን። There is responsibility for that።
እሺ፣ አንድ ጥያቄ ልጠይቅ። እኔ በነገራችሁ ላይ ጥያቄ የምጠይቃችሁ ለራሴ ጥያቄ የፈጠረብኝን ነገር እንድታብራሩ ነው። That's why እናንተ እዚህ ተቀምጣችኋል።
Go ahead፣ ችግር የለውም።
ጌታቸው ረዳ የኤርትራ ተወላጆችን አልፎ አልፎም የትግራይ ብሔር ተወላጆችን ህወሓት እያፈነ ገንዘብ ይሰበስብ ነበረ፣ በጣም ሚሊዮን ገንዘብን ይሰበስብ ነበር ሲል ሰምታችኋል? ሰምታችኋል?
ጌታቸው ረዳ ብዙ ነገር ይላል በዚህ ሰዓት ውስጥ።
Okay፣ ሰምታችኋል። በሌላ አባባል እነዚህ የታጣቂ ቡድኖች ዋነኛ የገቢ ምንጫቸው ዜጎችን በማፈን ነው። ዜጎችን ነፃ እናውጣለን ይላሉ። በአንድ ጀንበር ለምሳሌ 20 ሰው ካፈኑ boom አለቀ። በሚሊዮን ብሮች ነው የሚሰበስቡት። ከአንድ ሰው 5000 ዶላር ወይም ደግሞ 6000 ዶላር ቤተሰቦቹ ዲያስፖራ ካሉ 20ን በስድስት አሉ በአንድ ጀንበር የሚያገኙት። Okay፣ እነዚሁ ሰዎች ኦነግ ውስጥ አሉ።
በምን አወቅ? What is the evidence?
Thank you። እሺ ስማ ይሄንን።
Okay.
Mute አድርገው።
ልጆች ማለት ነው። ብዙ የትግራይ ልጆች ማለት ነው። ብዙ የትግራይ ልጆች የአባኦ ታጋዮች ሆነው አሁን ይሰራሉ። ወለጋ ላይ ተወልደው ያደጉ ማለት ነው። የኔ የአብሮ አደጎቼ የአባኦ የክፍለ ጦር መሪዎች አሉ። የሚገርምሽ የሬጅመንት መሪዎች አሉ፣ የሻለቃ መሪዎች አሉ። የትግራይ ልጆች ማለት ነው። የአባኦ ጃልማሮ የሚመራው የኦላ አሁን የኦላ ታጋዮች አሉ የትግራይ ልጆች። እኔ አሁን ኦሮሚያ ብሄድ ምናልባት ልቀላቀል የምችለው ወደ ኦህዴድ ሳይሆን ወደ ኦነግ ነው። እኔ ብሄድ እንኳ ራሱ ማለት ነው።
የኦሮሞ ህዝብ
This guy የ TPLF spokesperson ነው። በነገራችን ላይ TPLF ኦች እኔ ማወራው እንደ ፓርቲ እንደዚህ
So, okay, go ahead.
ነጥቤን ላገናኝና ሙሉ ደቂቃውን አንተ ስጣለሁ። እኔን የምታውቁ ታውቁኛላችሁ። እኔ ሳወራ እንደ ህዝብ አላወራም። እናንተም እንደ ህዝብ እንዳታወሩ ነው መከለክላችሁ። እንደ ታጣቂ ቡድን ነው የማወራው። TPLF ኦች ነው እያልኩ ያወራሁት። TPLF ኦች እጃቸው ኦነግ ውስጥ አለ። ዋነኛ የገቢ ምንጫቸው ደግሞ ዜጎችን ማፈን ነው። ይህንን ኤርትራውያንን በማፈን፣ even ትግራዮችን ራሱ፣ የትግራይ ብሔር ተወላጆችን በማፈን ራሱ ገንዘብ ይሰበስባሉ። ይሄ ልጅ first hand information witness አይደል? ራሱ የግል ዘመዶቼ ኦላ ውስጥ አሉ። እኔ ወደ አገሬ ብመለስ ወደ ትግራዋይ ወደ TPLF ከምቀላቀል ኦነግን ብቀላቀል ይቀለኛል አለ። ስለዚህ እነዚህ ነጥቦች dot ኦች ስታገናኟቸው ኦሮሚያ ክልል ዜጎችን እያፈኑ እንደ አንድ የገንዘብ ምንጭ በማድረግ የሚጠቀሟቸው፣ ባፈኗቸው ሰዎች ልክ ገንዘብ እየተመኑ የገቢ ምንጭ አድርገው እነዚህ ታጣቂ ቡድኖች ራሳቸውን የሚያደራጁት ወይም ደግሞ ለ leader ኦቻቸው fancy ህይወት እየተገለገሉባቸው አይደለም ወይ? እስኪ ይሄን ነገር እንዴት ታየዋለህ? እኔ ያገናኘሁት ነጥብ ይሄንን ነው። የ TPLF ካሉ ይሄ የተያያዘ ነገር ነው።
Oh, I think thank you for እኔ I like every question is a legitimate question ግን give me a chance to rebuttal this because it's a fair ብዬ አውቃለሁ። አንተ fair ነህ። I give you that. ግን ይሄ አንድ ሰው አንተ ያመጣከው evidence አምጣ ስል it's just a word of mouth. It's just a he say she say. One, there is no strong evidence that shows that መጀመሪያ፣ ሁለተኛ ደግሞ ኦሮምኛ አያውቁም። ሶስተኛ ደግሞ TPLF what is the ጀነራል እዛ ሄዶ ኦሮሚያ ውስጥ የሚዋጋው what is the beneficial of that? ሶስተኛ ደግሞ there is a natural ally ቢሆኑም ደግሞ there is አማራ መባከናችን አለ። Even ከዛ ከትግራይ ለመምጣትና እዛ ለመግባት technically there is a lot of obstacle፣ ብዙ obstacle ኦች አሉ። በአማራ ውስጥ አልፎ የትግራይ ሰው ማለት ነው። Already there is ጠላት አለ እዛ። ከዛ አልፎ ኦሮሚያ ውስጥ ሲገባ ጠላት አለ የመንግስት እናንትን። እስቲ ያስብበት እስቲ there is doesn't even common sense የሚያወራው ይሄ የኢትዮጵያ ነገሮች ናቸው። No common sense። ይሄ is called character assassination. Character assassination. There is no evidence. There is no written evidence. There is no fact. He is not legitimate person. So አንድ ሰው በሚል ነገሮች there is no evidence ነገሮች። ስለዚህ ማለት ነው አሁን እኔ I'll give one example። ኢትዮጵያ ውስጥ ብልጽግና ከሚገባ እኔ ፋኖ ብገባ ይሻለኛል፣ ይመርጣሉ፣ ፋኖ እኔን ይቀበለኛል ብዬ ቪዲዮ ቀድጬ እንትን ካለው fact አያስደርግም። It doesn't mean it's true. I'm just talking about what I wish. This is a fantasy. ኢትዮጵያ ሰዎች የኢትዮጵያ ፖለቲካ is a fantasy ነው። እነዚህ ሰዎች fantasy ፖለቲካ ውስጥ ነው ያሉት እንጂ reality ፖለቲካ ውስጥ የሉም። Reality ፖለቲካ ውስጥ መሬት ውስጥ እየተደረገ ያለው there is a completely two different dynamic። ችግር የለም፣ ችግር የለም። TPLF አሁን TPLF ወይም TDF የሚያደርጉት እነዚህ ሰዎች technically TPLF is a failure people እንደ ፓርቲ ማለት ነው። ሁሉም ሰውን እንዴት ነው when a person divorce, they just want to grab everybody, they think they want to pay back, is a payback ነገር። Husband ዷን payback ለማድረግ ማታደርገው ነገር የለም። She will hold the kids, she will take them to court, she will say this, she will say that just to hurt her ex husband, you know what I'm saying? TPLF ማለት በዚህ ሰዓት ውስጥ ኢትዮጵያን hurt ለማድረግ they will do anything to survive because የነሱ የ leader ኦች survival is the chaos of the country። የ TPLF የትግራይ ሰዎች ራሱ chaos ላይ ነው የሚገቡት። ኤርትራ ደግሞ መመታት አለባት። ኤርትራ ትመታለች። በስነ ስርዓቱ እነግርሃለሁ። ኤርትራ ትመታለች። Because ኤርትራ ኢትዮጵያ ውሃ ማግኘት አለባት። Whether we like it or not ኤርትራ ትመታለች። ከተመታች ደግሞ ትፈርሳለች። ኢትዮጵያ ትፈርሳለች። በስነ ስርዓቱ እነግርሃለሁ። TPLF ደግሞ እንደዚህ የሚያደርጉት ደግሞ ከኤርትራ ጋር የሚስማሙት ኤርትራ ስትፈርስ አገሩን እንወስዳለን ነው። Give up ኢትዮጵያ already. This is a chess game. ገብቶሃል ማለት ነው። Is already move that is being made consistently. You have to understand ማን ነው beneficial ኤርትራ ከወደቀች who is the beneficial thinking? ምንድን ነው ዘፈን የተደረገው 2021? ትግራይ ምን እያሉ ነበር? ኤርትራ እንመጣለን እያሉ ነበር። Why? Who is the beneficial? ኤርትራ በአንድ በኩል ኢትዮጵያ benefit ታደርጋለች፣ በአንድ በኩል ደግሞ who is the beneficial? Who is the ready one? TPLF። አማራ በማዕከሉ ይበላል። Thank you.
Okay.
Thank you፣ ሁላችሁንም አመሰግናለሁ። Tap tap እያደረጋችሁ ጎበዝ። አንዳንዶቻችሁ ጥያቄ ስጠይቅ ቴዲ ለእኛ ጥላቻ አለብህ። የምን አባ ጥላቻ ነው? እና ሳትጠየቅ ዝም ብለህ የምትገባው ምንድን ነው? አንተ ሰባኪ ነህ ምንድን ነው? I think ፖለቲካ ፓርቲ መሰለኝ ያለ ስትጠየቅ ጥላቻ እና ዝም ብለህ ዝም አየር በአየር ልትገባ ነው አምታተህ ሀገር ልታስተዳድር መሰለኝ የምትመጣው። ትጠየቃለህ። ጥያቄ ከፈራ ፓርቲውን አፍርሰው። መልስ ካሌለህ ደግሞ ፖለቲከኛ አይደለም። ምንድን ነው እናንተ ትጠይቃ በቃ እንጠይቃለን። በቃ የማስረዳት ነገር እኮ ነው። ማስረዳት ካልቻልክ አትምጣ። እንዴት ያለ ነገር ነው ጎበዝ የገጠመን። እኛ ብቻ እንናገር አንጠይቅ። ስትጠየቁ ጥላቻ አለብህ። እዚህ የተከበረው ፊት ህዝብ ፊት ስላለው ነው እንጂ I wish ሌላ ነገር እናገር ነበር። እሺ ለማንኛውም ልለፋቸው። እሺ I love you guys, thank you። ቀዌ ከቀዌ ቡኖ እንሄዳለን። ቡኖ በደሌ እሺ።
ቴዲያችን ሰላም ነው?
እንዴት ነህ?
ያው እጅግ እናከብራለን። አንተም ያው በእርግጥ ቅድም ስታወራ ከመጀመሪያ አንስተው እየሰማው ነበርና የራስህን አሻራ ጥለሃል። አንዳንዴ እኔም ማዳመጥ ጥሩ ነው ከሚል አኳያ ያው እያዳመጥኩ ነበር። አዳዲስ ልጆች ጥሩ ሀሳብ ነው ሲያነሱ የነበረው። ያው ትንሽ እኛ እዚህ platform ላይ ሀሳቦች ወቅታዊ ናቸው፣ ይነሳሉ፣ ይኬዳል፣ ይነሳሉ፣ ይኬዳል እና ሀሳቦች ተነስቶ ወዲያው ወደ የማለፍ ወደ አዳዲስ topic ኦች ወደ ማለፍ አዝማሚያዎች አሉና ባለፈው ሳምንት or ከዛ በፊት ስለ ሐኪሞች ጥያቄ ተነስቶ የጤና ባለሙያዎች ጥያቄዎች ተነስቶ ነበር እና ከዛ አኳያ ክልል ባለው በጀት ማስተካከል ያለበትን ነገር እንዲያስተካክል በተላለፈው ትዕዛዝ መሰረት የአዲስ አበባ ከተማ መስተዳደር ለሐኪሞች ጥቅማ ጥቅምና የ duty ክፍያ እንዲከፈላቸው፣ ያው ማለት እዚህ ጋር ሙያተኞች ካሉ ሊናገሩ ይችላሉ። Duty በጣም ጥሩ ክፍያ ነው እና duty ክፍያ እንዲከፈላቸው በስርዓት እና ጥቅማ ጥቅሞች እንትን ተብሎላቸዋል እና ተረጋግጦላቸዋል። ይሄ አንድ የሰራ ነው። በዚህ ልክ ይሄን እንድታውቁ ነው። ሌላው በእኛ ክልል ውስጥ እንግዲህ ባለው በክልሎቻችን ውስጥ ባሉት እንትን መሰረት ያው ወደ alliance ወዳልከው ከመሸጋገሬ በፊት ትላንት እዚሁ በሰሜን ሸዋ ሜዳ ወረዳ ዋጅቱ ንዑስ ወረዳ 120 ፋኖች እጅ ሰጥቷል። ከ120 ፋኖች ውስጥ 91 ከነትጥቃቸው ነው እጅ የሰጡት በሰላም ለመከላከያ ለሀገር መከላከያ ሰራዊት። ይሄ ሰላምን ፈልጎ ለሚመጣው የፌዴራል መንግስት የኢትዮጵያ መንግስት በዚሁ ልክ እጅ ነስቶ እንደሚቀበል ማሳያ ነው እና ይሄንኑ ሰምታችሁ
በተቃራኒው እጅ የሰጡት እሳ የመንግስትን መዋቅር ከድተው ስለነሱ እሳ ምን ትላለህ?
አዎ እሱ በእንትን የለም። እሱ አሁን ይሄ ground ላይ ያለው ነው፣ ፖለቲካ ነው ያለው። ይሄ አሁን statistical data ነው፣ በትክክል ያለው ነው እና በግፍ የገባው ነው እና ያኛው እንትን ነው፣ ዝም ብሎ የሚሰራ politics ነው፣ የለባሽ ፖለቲካ ነው የሚሰራ እኮ። ክልል 3 ውስጥ ልብስ ይለበሳል ነግር ያለው ከአልመዳ እና ከወልዲያ ጨርቃጨርቅ ፋብሪካ የሚለበሱ የመከላከያ እንትኖች ነበሩና ያን ለብሶ የሚሰሩ ፊልሞች አሉ። ይህም በደንብ እናውቃለን። እጅ ሰጡ ምናምን የሚባለው ነገር በእርግጥ እውነት ነው። ሁሉም ሰው እንትን ups and down ይኖራል። በእንደዚህ አይነት ትግል ውስጥ እጅም የሚሰጥ ይኖራል። ይዞት እኮ የሚያጫውቱት አንድ የደቡብ ልጅ ነበር አለ እኮ ትዝ ይላል፣ ዝፈን እያሉት ይሄ እነዚህ የአንድ ሰው ዋጋ ለሀገር ምንም አይደለም። 120 ሚሊዮን ነን እኛ፣ 120 ሚሊዮናችንም ዋጋ መክፈል የምንችል ነን። አንድ ሰው ብቻ እንትን ሳይሆን ማለት ነው። እና በደንብ መታየት ያለበት የነዚህ alliance በእርግጥ በዚህ ልክ ይሄ ቡድን ተበትኖ ያለው ጽንፈኛ ቡድን የመንደር አለቃው አለቃ ነኝ ብሎ ታጥቆ ያለው ቡድን ቴዲ በሰላም የማይገባ ከሆነ እመነኝ በየቦታው ግብዓተ መሬቱን እያሳመርንለት እንሄዳለን።
Maybe የተከበረው ክቡር አማራ ማህበረሰብ፣ የአማራ ገበሬ ለመዳበሪያ ላይ ጠይቅ ይችላል ማለት ነው። መዳበሪያ ነው የምትሆነው በሰላም እጅ ማሰጥና በሰላም የሰላምን መንገድ የማትመርጥ ከሆነ ማለት ነው። ሌላው
አንዴ፣ አንደኛ ክቡር የሰው ልጅ ማዳበሪያ ስለማድረግ ማውራት ተገቢ አይደለም። የጦርነት
ክቡርም ህዝቡ እንዴ እነሱ እኮ ሲያወሩ ከዚህ በላይ ነው የምናገሩት።
ሌላ ቦታ የምታወሩት I don't care። እኔ የቲክቶክ ፖሊስ አይደለሁም። ሌላ ቦታ ምን እያወራችሁ አላችሁ አይመለከተኝም። እኔ የሚመለከተኝ በቤት የሚወራው ነው። የሰው ልጅ ማዳበሪያ ቢሞት እንኳን አንስተ ነው የምትቀብረው። ቢሞት ለቤተሰቦቹ ነው አስክሬን የምሰጠው። የሰው ልጅ ማዳበሪያ ስለማድረግ ማሰብ ትክክል አይደለም።
አያነሱም። የሚገርምህ አስክሬን አያነሱም ቴዲ። ትልቁ ችግር እኮ ይሄ ነው። አስክሬን
እየተነሳ ትቀብራለህ። ለጆሮ የሚሰቀጥጥ ነገር ነው እኮ አሁን ማዳበሪያ።
ውጊያ እኮ ነው፣ ይለይለት ተብሎ እኮ የተገባበት ነው። Anyway, sorry።
አሁን እሱን አስተካክል ነው ያልኩህ። ይሄ
Okay፣ እሺ። ሌላ alliance ን በተመለከተ እኛ alliance strategic ም ይሁን tactic ም alliance ይሁን በጣም የምፈለገው ነው ቴዲ። To be honest እኔ ሀቅ ነው የምነግርህ፣ ይሄ ቡድን ህዝቡን ከሚያፈናቅል የንግድ ስራ እኮ ነው። እዚህ ቲክቶክ ላይም ንግድ ነው እየተሰራ ያለው። በ gift መጠን ነው የምናገረው። አልተሰጠኝም፣ አውርዱ፣ ስጡኝ እየተባለ ነው። ከቲክታኩ ከ social media አንስቶ መሬት ላይ እስካለው በጉላ እኮ የሚያግቱ ናቸው። በግ ፍየል የሚያግቱ ናቸው እኮ አሁን ያሉት ማለት ነው። Substance ያለው ማኒፌስቶ የሌለው ቡድን እኔ አንድ ላይ ብቀላቀሉና ብዋጣልን፣ አንድ ላይ ብቀላቀሉ በጣም የሚቀለው ለሀገር መከላከያ ሰራዊት እሱ ነው እኔ ካለኝም social knowledge አኳያ ማለት ነው። የ military science ኡንም ካነበብኩት አኳያ በጣም የሚቀለው በጋራ ተሰብስቦ ሲመጡ ነው።
ለአንተ ነው።
በጋራ ሲሰበስ
ለአንተ ነው የሚቀል። እነሱ የሚዋጉት እኮ ለአንተ የሚቀልህን ውጊያ አይደለም። ምን ማለት ነው? ለእኔ
አይ አንድ ላይ alliance ይሆናሉ ተብሎ የሚፈራ ነገር የሚወራ ነገር ስላለ ነው።
ጥያቄ ላስተካክልልህ እኮ። ድብድብ ስትመርጥ እኮ ለእኔ እንደሚመቸኝ እንደባደብ አይደለም የምትለው፣ ተደባዳቢው ለራሱ እንደሚመቸው ነው። የእኔ ጥያቄ ለምንድን ነው ማሸነፍ የተሳነ?
ማሸነፍ አልተሳነንም። ይሄን አንተም እኮ ታውቃለህ። አማራ ክልል ውስጥ
ገላጣ ሜዳ ላይ እስኪወጡልህ ነው። እንደዛ ነው እየለመንክ ያለው። ገላጣ ሜዳ ላይ ውጡልኝ በእናታችሁ።
ምን ነገር የለም። ልክ ልኩን እያየ እኮ ነው ያለው። እየሰራንበት ነው። ሰላም አስከባሪው በአማራ ክልል ውስጥ በሚገባው እየሰራ ነው ያለው። ሰላምን ከመሻት ሀገራዊ መግባባት ኮሚሽን ስላለ ወደዛ በሰላም ሂዶ ምክክር የሚደረግበት ያን ወደ ሰፊነቱ ነው እንጂ overnight እኛ እኮ እኛ ቆይ ዘመነ ካሴ የት እንዳለ የማናቅ መስልሃል እንዴ? ሰላምን ይፈልጋል። ነገ ሰላም መንገድን መርጦ ከአማራ ሕዝብ ጋር ተወያይቶ ሰላም ይፈጥራል ብለን ነው እንጂ እስኪ አማራ ክልል ውስጥ እኮ ነው፣ ኬንያ ነው እንዲ ያለው እሱ።
እና እያየኸው
እሱ ብሩንዲ ኡጋንዳ ነው እንዲ ያለው።
ዘመነን እያየኸው ቆይ ችግር የለም ዘመን አይቻለሁ፣ ነገ ይዛሃለሁ እያልክ ሰላም እያልከው ነው የምታልፈው።
At any time እርምጃ መውሰድ አስፈላጊ ከሆነ መደምሰስ ይቻላል። ግን ሰላም ይወርዳል። ሀገራዊ መግባባት ውስጥ ይቅር ባይነት፣ ወንድማማችነት የሚል የጠቅላይ believe me ቴዲ።
የዛሬ 3 ወር ለጥቂት ነው ዘመን ያመለጠን፣ ከወገብ በታች ሽባ ሆኗል አልከኝ አይደል? እዚህ ቤት የዛሬ 3 ወር ልትገለው ካሰብክ የዛሬ ከ3 ወር በኋላ ደግሞ እንዴት ልታዝንለት ቻልክ?
ይኸው እሱ ልንገርህ፣ እዛኔም እንዳይሞት በእጅ ከፍንጅ ስለምፈለግ ነበር እንዳይሞት ተብሎ እኔ ተናግሬያለሁ። ቪዲዮን replay ማድረግ ትችላለህ። እንዳይሞት ተብሎ ነው።
ከወገብ በታች ከጥቅም ውጭ ሆኗል አልከኝ አይደል? ቆይ ቆይ ቆይ፣ በነገራችሁ ላይ እዚህ ቤት መታችሁ ስትናገሩ በጣም ጠንቃቃ ካልሆናችሁ ይሄ ነገር እኮ record ሆኖ ይቀመጣል። ታውቃላችሁ። I think ቀልድ ላይ እንዳሉ ታውቃላችሁ ብዬ አስባለሁ። ሌላ ቦታ እንደምታወራው አይደለም።
ይሄችን ምድር በሞት እስክትሰናበት ድረስ ይሄ ንግግር record ሆኖ ይተላለፋል እኮ፣ ሚሊዮኖች ያዩታል። ገና ከዚህ በኋላ ብዙ በሚሊዮኖች ያዩታል። የዛሬ 3 ወር የተናገርከው ንግግር አለ ቡኖ፣
Definitely.
ልጠይቅህ ብዬ ነው፣ ለሌላ ነገር ሳይሆን በአንተው ንግግር ቴዲ አልከኝ። ዘመነ ከዚህ በኋላ ቆሞ ከሄደ እኔ ሁለተኛ ወደ social media አልመጣም። ቪዲዮ ሁሉ አለኝ ብለሃል። በነገር ላይ ሂዱና ማየት ትችላላችሁ። ቪዲዮ ሁሉ አለኝ። ከወገብ በታች ከጥቅም ውጭ አድርገነዋል። በቃ ከወገብ በታች አይራመድም ያልከኝ እና እንግዲህ documentary ሁሉ ሰርቷል።
ልድገምልህና ቆይ አድምጠኝ ቴዲ ነው።
ይህን ታስረዳኝ ነው። በ3 ወር ውስጥ
Politics አድምጠኝ፣ በደንብ አድርጌ አስረዳሃለሁ።
ደቂቃ ስጣለው። ከዚህ በኋላ
ግራ ቀኙ ይኸው ዘመነ አሁንም ደግሜ እነግረዋለሁ፣ የተናገርኩትን ቃሌን እደግመዋለሁ። ዘመነ ግራ እግሩ ተመቶ እግሩ ታጥፏል፣ እግሩ ተሰብሯል፣ ዱቄት ሆኗል ብያለሁ። ዱቄት ሆኗል። ዱቄት ሆኗል ማለት ከላዩ ላይ እንደ ዱቄት ብን ብሎ ተፈረፈረ አይደለም። ከዛ በኋላ ልንገርህ፣ ከዛ በኋላ የጅብ ቆዳ አስሮ ይሁን ምንም አስሮ ይሁን የአማራን ሕዝብ ሰላሙን መቅኔ ጠጥቶ ይሁን እኔ ከተናገርኩት ከ2 ወር በኋላ ተነስቶ ተናግረዋል። ይሄም ደግሞ አይቻለሁ። So ሰው እግሩ ተሰብሮ፣ አንተ እግርህ ተሰብሮ ኳስ ስትጫወት እግርህ ተሰብሮ ተነስተህ አትሄድም እንዴ? በ2 በ3 ወር ውስጥ በቀሰም ታስረህ አትድንም እንዴ? ምን ሆነሃል ቴዲ?
እንደዛ ከሆነ እባካችሁ የአማራ ልጆች፣ ሰው ዱቄት ከሆነ በኋላ
ሀሳቤን ልጨርስ ቴዲ፣ ለአንድ ላድርገውና
ደቂቃ አንዴ እኔ በቃ ጥሩ እኮ ማስታወቂያ ስለሰራ እችን አየር በመጠቀም የሆነ ነገር ልብል ብዬ ነው። አላችሁ የአማራ ልጆች ካላችሁ፣ የሰው ልጅ ከወገብ በታች ዱቄት ከሆነ በኋላ መልሶ የሚጠግን የጅብ ቆዳ ይሁን የሚዳቋ I don't care፣ ላኩልኝ፣ ላኩልኝ።
Anyway እኔ
ካለማ ይሄማ ታዲያ እንዴ ትልቅ እኮ ታምር እኮ ነው። እሺ።
ይኸው አዎ፣ ግራ እግሩ ተመቶ ብያለው። ግራ እግሩ ተመቶ ተሰብረዋል። ግራ እግሩ ዱቄት ሆኗል ብያለው። Exactly, maybe የተጠቀምኩት አማርኛ ዱቄት ሆኗል ማለት ዱቄት ወፍጮ ቤት ዱቄት ብን ብሏል ማለት አይደለም። የራሱ የሚተረጎምበት ቋንቋ አለው። ከዛ በኋላ አንተ እግርህ ቁርጭምጭሚት ጋር ብትሰበር ታስረህ ትድናለህ አትድንም? It depends on the treatment፣ የሚሰጥህ treatment ነው። እግርህ ተሰብሮ አጥንትህ በሁለት ቦታ ተሰብሮ በምን አይነት ጊዜ ውስጥ መዳን ትችላለህ የምለውን ለጤና ባለሙያዎች እንተው፣ frankly speaking ማለት ነው። ከዛ ውጭ ግን እውነት ለመናገር ከሆነ እደግመዋለሁ፣ ለመከላከያ ሰራዊት፣ ለሀገር መከላከያ ሰራዊት፣ ለሀገር ወዳዱ መከላከያ ሰራዊት ይሄን ቡድን የት ጋር እንዳለ ጠፍቶት አይደለም።
2 ደቂቃ አለ።
ሰላም ይሻላል። ህይወት ከሚጠፋ፣ ደም ከሚፈስ፣ ነገ ዛሬ አንድ ወገን ከሚገል ከሚሞት፣ አንድ ኢትዮጵያዊ ከሚሞት በሰላም መንገድ ነገ ወደ ሰላም ሊመጣ ይችላል፣ ሊረዳ ይችላል፣ ሊገባው ይችላል በሚል ትዕግስት ነው እንጂ እዚህ ጎጃም እኮ ነው፣ ጎጃም ምንጣፍ የሚያክል የእንትን የበሬ ቀንድ የምታክል እንትን ውስጥ እኮ ዞን ውስጥ እኮ ነው ያለው አይደለም እንዴ? ያኛው ደግሞ እዛ ነው አለው። የት ይጠፋል? ይህን እንዴት አንተ ማሰብ ይከብዳል? ግን ሰላምን ፈልገን ነው።
እሺ።
በጋራ ደግሞ መዋጋት ከሆነ፣ በጋራ ከሆነ በጣም የሚቀለው፣ በጣም ቀላል የሚሆነው በጋራ ተሰብስቦ በሺ በ2000 mechanized ሆናችሁ ስትመጡ ነው። የሚከብደን ከህዝብ ውስጥ አንድ አንድ እያልን መልቀም ነው የሚከብደው። እንደ ቅማል መልቀም ነው የከበደን። ያ ደግሞ መልቀሙ ደግሞ ለህዝቡ ትተናል። ህዝቡም ተቃውሞ ወጥቶ እያንዳንዱ ማህበረሰብ by the way ዛሬ አማራ ክልል ውስጥ አንቅሮ ተፍቶታል። ይህን ቡድን አንቅሮ ተፍቶታል።
Okay, thank you።
ለዚህም ደግሞ ማስረጃ ቴዲ እንትን እኮ አላልከኝም። በመሀል በመሀል interfere አረከኝና
2 ደቂቃ ሰጥቻለሁ። ብዙ ነው ያወራው። እሺ፣ አንድ ደቂቃ ልጨምርልሽ።
አዎ፣ anyway ይሄ ቡድን ወይ የሆነ መላእክት ሆኖ አይደለም። ከህዝቡ ጋር በጣም የሚከብደው 1000 ውስጥ የተቀላቀለ 10 ሰውን ለይተህ ማውጣት በጣም ከባድ ነው። ይሄን ደግሞ ፊት ለፊት እናገራለሁ። ከባድ የሚያደርገው ሰላሙን ማህበረሰብ ላለመንካት ስንል እንደ ሀውዘን መንግስቱ ኃይለማርያም አንድ ላይ እንደመታው መምታቱ ቀላል ነው። ግን ሰላሙ ማህበረሰብ፣ የተከበረው ገበሬ፣ የተከበረው ማህበረሰብ ካለው ቦታ አኳያ፣ ለዛ ካለን ቦታ አኳያ ይሄን ካለበት ቦታ ለቃቅሞ ማምጣት ጊዜ የሚፈጅ ቢሆንም አይቀርለትም ነው። Alliance ደግሞ ላላችሁት የፈለገ ጊዜ alliance ቢሆን ይቀላል ለኛ። አመሰግናለሁ።
ዞሮ ይመጣል። በነገራችን ላይ የተናገረው ነገር እውነቱን ነው። የተናገረው ነገር እውነቱን ነው። አንድም የዋሸው ነገር የለም። ግን እኔ በጦርነት ታሪክ ምድር ከተፈጠረ ጀምሮ ለእኔ በሚመች ሁኔታ ቦታ ላይ ቁምልኝ ተኩሼ ልግደልህ የሚል ተዋጊ አይቼ አላውቅም። አስባችኋል? ሰውን ተኩሳችሁ ለመግደል በሚመቸኝ ቦታ አሁን አልሜ እንድገልህ እዚህ እንትን ስትሆን፣ ኩርባው ስትሆን፣ ጋራውን ስትሆን ማለም አልቻልኩም እና ገላጣ ሜዳ ላይ ብትሆንልኝ እኮ ይቀለኛል። እኔ እንደዚህ ነገር ሰምቼ አላውቅም። አንተ በመረጥከው እኮ አይደለም የመደባደቢያ ሜዳ የሚደባደብልን። እሱን ደግሞ በጠይቀው እንዳሁም እዚህ ጋር ባመጣቸው ቴዲ እንዴ ብልጽግናዎች እኮ እንደዚህ ቢሆኑልን ይመቸን ነበር ሊሉ ይችላሉ። ትንሽ ገለል ብትልላቸው ድሮኑን ትተህ እጅ በእጅ የጨበጣ ውጊያ ቢሆንልን እኮ ይቀለን ነበር ሊሉ ይችላሉ። እንዴት ያለ ነገር ነው ጎበዝ! ወይኔ ያመለጠኝ አማርኛ ካለ አላውቅም። በሚመቸን ቦታ ቢሆኑ ይቀለናል። እሺ ለማንኛውም እሺ tap tap እያደረጋችሁ ወደ ማን ነው የምንሄደው? ወደ
እኔ ጋ ነው ቴዳ።
ከአንተና ከዩናይትድ አማራ ማነው ቀድም ገባሽ? ደራሲ okay። ከዛ ወደ ዩናይትድ አማራ እንሄዳለን።
የተከበሩ እንደ ሁልጊዜው
አዲስ አበባ ነው ያለሁት እና ልተኛ ነው። ከተፈቀደልኝ final word ልናገር፣ ካልሆነም ሰላም ሁኑ።
ዋንጋሪ እሺ፣ ሁለት ሰው ከፊት ስላለ በቃ ስትነቃ ልታገኘን ስለምትችል ከልብ ነው የማመሰግነው ስለ ጨዋነት ስለመጣ።
ክብረት ይስጥልኝ።
እሺ፣ እግዚአብሔር አክብርልኝ። Thank you። እሺ ደራሲ።
ቴዳይ እንደ ሁልጊዜው መጀመሪያ ትልቅ የሆነ ክብር እንዳለኝ እንድታውቅ እፈልጋለሁ እና I hope ይሄንኑ ራሱን content በጣም ትልቅ እንደምታደርገውና አጠቃላይ የሆነ ብሔራዊ ይሁን የግል ይሁን ሬዲዮ አሊያም ደግሞ የቴሌቪዥን ፕሮግራም ኑሮህ እንደምናይ ተስፋ አደርጋለሁ። ቢሆን ጥቅሙ ለሕዝብ ስለሆነ ማለት ነው። Prideful አይደለም፣ ከልቤ ነው። ወደ alliance የሚለው ሀሳብ ላይ ከመሄዴ በፊት አሁን የመጨረሻው ሀሳብ ትንሽ ታዝናናለች። ጦርነት ነው ወይስ ኳስ ጨዋታ እያልኩ እያሰብኩ ነበርና ወደ alliance ኡ እንሂድ። ግን የጦር ወይ ደግሞ የትግል ጥምረት ላይ በኢትዮጵያ ታሪክ ጥሩ ምሳሌ የሚሆነው በዘመናዊ የኢትዮጵያ ታሪክ የኢህአፓና የህወሀት እታህት እያለ፣ ማለት ማግበት የሚባለው ማህበራቸው ትንሽ ከፍ እንዳለ ኤርትራ ውስጥ አንድ ስምምነት ነበራቸው 1967። ምንድን ነው? ኢህአፓ የመደብ ትግል መረጠ፣ ህወሀት ደግሞ የብሔር ትግል መረጠ። በመካከላቸው የነበረው ትልቁ ኃይል ሁለቱንም አቅፎ የያዘው ሻዕቢያ ነበር። እነዚህ ሁለት አካላት አንድ አይነት ሀሳብ አላቸው። ማንን? ደርግን ይመጣል። አንድ አይነት ሀሳብ ይኑራቸው እንጂ የትግል አካሄዳቸውና አላማቸው ግን ፍጹም ለየቅል የሆነ ነው። የመደብ ትግል አለ፣ እዚህ ጋር የብሔር ትግል አለ። በዚህ ምክንያት ተለያዩ ኢህአፓና ህወሀት። የዚህ የጠላቴ ጠላት ወዳጅ ነው የሚለው አጠቃላይ የትግል ስትራቴጂ ምናልባት አሁን ላይ ይስራ አይስራ በውል ባይታወቅም የሆኑ የሆኑ ቁልፍ ነገሮች አሉት። አንደኛው በጣም temporary ነው፣ ይሄ conditional alliance የሚባለው ማለት ነው። ሁለተኛው ደግሞ strategic necessity የሚሉት ነው። አሁን በሁለቱም መንገድ ከሄድን ፋኖ፣ ህወሀትና ኤርትራ፣ በነገራችን ላይ እንዲታወቅ የሚፈልገው የራሴን ሀሳብ ነው። የየትኛውንም ሰው ወይም ሁኔታ አልወክልም። እንደ አንድ አማራና እንደ አንድ ኢትዮጵያዊ ነው የማወራው። ስለዚህ ስህተቱን እኔ ነኝ የምወስደው። ሶስቱ አካላት አንድ ላይ የሚሰሩት እስከ መቼ ነው? እስከ ምን ድረስ ነው? Strategic ከሆነም temporary ከሆነም እጅግ በጣም ለተወሰነ ጊዜና ለአንድ ዓላማ ብቻ ነው። እንደ ሀገር መንግስትን ከጣሉ በኋላ ምንድን ነው የሚሆኑት? መንግስትን እስከ መጣል ድረስ ከሆነ ትግሉ ይሄ የሚያሳስበኝ ነገር ነው። እኔ በግሌ መንግስት ቢወድቅ እምል ሰው አይደለሁም። መንግስት እንዳለም አላምንም። አሁን ላይ አንድ መንግስት እንደ መንግስት structure ሊኖሩት የሚገባው ብዙ ነገሮች አሉ። ለምሳሌ territory ን፣ sovereignty ን፣ የህዝብ culture እና identity ን ማስጠበቅ አለበት አንድ መንግስት መንግስት ሲሆን። እነዚህን ነገሮች ተጠብቀው ስላላየው አሁን ባለሁበት ጊዜ መንግስት አለ ብዬ አላስብም። ግን እነዚህ አካላት አንዱ ነው መንግስት እስከ መሆን ድረስ ደርሰው ህዝቡን ይጠብቁታል ወይ? ይሄ ስጋቴም ጥያቄም ነው። ምክንያቱም እንደነገርኩ የጋራ ጥላት እንጂ የጋራ ዓላማ ወይ ደግሞ የትግል ሁኔታ አላቸው ወይ ስለማይመስለኝ alliance በሚለው ነገር ያለኝ አጭር ሀሳብ ይሄ ነው። ሁላችሁንም እግዜር ያክብርልኝ።
Thank you ኃይለ መስቀል። ከዚህ በኋላ አንዳንድ ዙር እድል ሰጣችሁና ከቤቱ በተነሱ ሀሳቦች ትሄዱበትና በኦዲዮ ዛሬ በብዛት ህዝቡ በጥያቄ ባገኘኝ ቦታ ሁሉ ያስጨንቀኝ የነበረው ነገር ይሄ ነው። አዳዲስ ሰዎች፣ አዳዲስ ሰዎች፣ አዳዲስ ሰዎች ትላላችሁ። ይኸው 90% አዳዲስ ሰዎች ናቸው። ነገም ለአዳዲስ ሰዎች መድረኩ ለአዳዲስ ሰዎች ሊሰጥም ይገባል እውነት ለመናገር እና በኋላ እንትን እንዳይሆን ማለት ነው። ሌሎችም እንደዚሁ ፖለቲካ ማውራት የምትችሉ በሀገራችሁ ጉዳይ ላይ እድል ያላገኛችሁ ሰዎች መብታችሁ ነው። በሀገራችሁ ጉዳይ ላይ እኛ ስለ እናንተ ስናወራ እናንተ ቁጭ ብላችሁ ማድመጥ የለባችሁ። መሳተፍ እንፈልጋለን የምትሉ ሰዎች ካላችሁ as long as ጨዋነት እስካላችሁ ድረስ፣ እውቀት እስካላችሁ ድረስ የማናችሁም ሀሳብ አይጎረብጠኝም። እኔ ሀሳባችሁ የሚጎረብጠኝ ህዝብን የተሰደባችሁ ሰዓት ነው። ከዛ ውጪ ሰማለሁ፣ እንሰማለን ለማለት ያህል ነው። በጣም በጣም ነው የተመቻችሁኝ። አዳዲስ የመጣችሁ ሰዎች ስላወኳችሁ በጣም ነው ደስ ያለኝ። ወደ ዩናይትድ አማራ እንሄድና ለእናንተ አንዳንድ እድል ሰጣችሁና የመጨረሻ አንዳንድ እድል ሰጣችሁና የተወሰኑትን ሶስት ወይ አራት ሰዎች አስቀምጬ በቪዲዮ እናወራና የዕለቱ ፕሮግራም መጠቃለያ ይሆናል ማለት ነው። ያላወራ ሁለት ሰው ይታየኛል። ዩናይትድ አማራ እና ከዛ የት ነበርክ? ከዛ okay ኦሮ አለ። ከዛ ወደሚሄደው ወደ ሴቭ ነው የሚሄደው። እሺ ዩናይትድ አማራ።
ሰላም ብያለሁ ቴዲ።
ዩናይትድ አንዴ ቴዲ፣ ዩናይትድ እና ቡሎ ገቡ እንጂ ሌሎቹ ለሁለተኛ ዙራቸውን ሲመጡ እኔ ጋር ደርሰው ነው የቆመው። ዩናይትድ ሲጨርስ እኔ ነው የሚቀጥለው።
አንድ አፍታ ያውሩ። አንድ አዲስ የገቡ ሰዎች ያውሩና ከዛ ወደ እናንተ እመጣለሁ። ችግር የለውም። ዩናይትድ አማራ እሺ፣ ቀጥል።
Thank you ቴዲ፣ አመሰግናለሁ። ያው እንደተለመደው እኔ ሳላመሰግን አልጀምርም ንግግሬና፣ ምክንያቱም እኛ እንደ አማራ እንዲህ አይነት መድረክ መፍጠር አቅቶን እርስ በርሳችን በስማችን የሚመጣው ኃይል በርካታ ስለሆነ፣ ሊበታትንን የሚመጣው ቅድም እንዳልከው በርካታ ስለሆነ እንዲህ አይነት መድረክ መፍጠር አቅቶን ያው ይህን መድረክ እየተጠቀምን ነው እኩል ስለሰጠህን እና ይህን እድል በጣም thank you ማለት ፈልጋለሁ። በተረፈ አሁን እንዲያው ከተነሱት አንዳንድ ነገሮችን ላይ እንዲያው ጠቆም ላደርግ ነው። ቅድም አንድ ወንድሜ የአማራው አክቲቪስት ሲናገር እሱን ለማገዝ ነው የገባሁት። ጎበዝ ልጅ ነው። ያለውን ምሬት ያለውን እንትን ተናግሯል። አሁንም ቢሆን አዳዲስ ሰዎች እዚህ ብዙ እነ ጀነራልን እናውቃቸዋለን፣ አዲስ አይደሉም። አዳዲስ ልጆች አሉ የመጡ፣ እነሱንም እናመሰግናለን። እኔ አቅም ያለው ሰው በዚህ በአማራው ትግል ከመጣ እየለቀቅን እንሄዳለን። መድረኩን መጠቀም የሚችል ብቃት ያለው፣ የአማራን ሕዝብ ጥቅም አሳልፎ መስጠት የማይችል ልጆች ከመጡ እሱን እያደረግን እንሄዳለን። ጥሩ ነው ብዬ አስባለሁ። ነገር ግን አሁን ቅድም እንዳልከው ከአንተ መርህም አኳያ በቪዲዮ የማይመጡ ሰዎች ብዙ ጊዜ አማርኛ fluently ስላወሩ አማራ መስሎ የመጡና የአማራውን ትግል በተወሰነ ደረጃ ጉዳት ሊሰጥ ስለሚችል በቪዲዮ መምጣቱ ብዙ ጊዜ ኃላፊነት ሊወስድ ይችላል አንድ ሰው በሚል እሱም ብዙ ጊዜ ደግፋለሁ። በቪዲዮ መጥቶ የሚናገሩ ሰዎች ቢሳሳትም ባይሳሳትም በተወሰነ ደረጃ ኃላፊነቱን ይወስዳል አማራ ነኝ ብሎ ለሚሰልፈው አካል። ምክንያቱም የመንግስት አካል ብዙ ሰዎች ተደብቀው ገብተው እንደዚሁ ያን ስራ ስለሚሰሩብን በመካከላችን ነው። አሁን ነፍሱን ይማረው ቡኖ ሬድዋን አየለ ብዙ ነገሮችን ብሏል በዚህ መድረክ ላይ ቴዲ፣ ከዚህ በፊት ቅድም እንዳልከው።
ነፍሱን ይማረው። ያልሞተ ሰው እንደሞተ አድርገህ መናገር ተገቢ አይደለም።
Okay፣ እሺ። አይ ያው ያውቃል እሱ፣ እንቀላለዳለን።
Okay።
እና ያው አጠገብ የሌለ ሰው እኮ ነፍሱን ይማረው ነው የምትለው።
እሺ።
የለም እኮ አጠገብ የሌለ ሰው። ስለዚህ
ስማ፣ እኔማ ፋይሉን ሰጥቼ እኮ ከገባው ቆየ።
ሬድዋን አየለ
በቃ ቡኖ በቃ።
እሺ፣ ግድ የለም። ሬድዋን አየለ ቤቱ ድረስ ሂጄ፣ ታስታውሳለህ? አባቱ ሞተው ጥቁር ለብሶ የመጣ ጊዜ ያን ወቅት ዘመነን ገለነዋል ሲል፣ ከዛ ቆይቶ ደግሞ በሳምንቱ ከእግሩ በታች ሽባ አድርገነዋል ሲለን፣ ብዙ ነገር ሲለን ነበር። ያን ወቅት አባቱ የሞቱበት ወቅት ነበርና ለቅሶ ደርሼ ይሰሩበት የነበረውን ወፍጮ ቤት አይቼ፣ እህቱ ታናሽ እህቱንም ማርሸት አየለን አይቼ፣ እነዚህን ሁሉ ጠይቄ ነው የመጣሁት። ማርሸት አየለን እህቱን፣ ታናሽ እህቱን፣ እነዚህን ሁሉ አይቼ በግማሽ ጎኑ የአማራ ተወላጅ የሆነ የሰሜን ሸዋ ሰው ዛሬ ከኦሮሞዎች በላይ ኦሮሞ ልሁን ብሎ አማራውን በዚህ ልክ በማዋረድ ደረጃ ላይ ይገኛል። እኔ አልፈርድብህም። ፖለቲካ ባለፈበት ጭራሽ አልፋ አታውቅም። ግን የካድሬነትን ስራ ያው የምግብ ስራ ስለሆነ፣ ምግብ ለስራ ስለሆነ የምትሰሩት እሱን ለማድረግ ብቻ ነው እዚህ መድረክ የምትመጣውና high school አዲስ አበባ ታስተምራለህ። በተወሰነ ደረጃ ደግሞ ምንድን ነው የምትሉት አሁን ድሮ ወረዳ ምናምን የምንለው አሁን ዞን ብለውታል። እዛም ትሰራለህ እና ለመንግስት ቁሞ ትክክለኛውን የመንግስትን ሀሳብ ማራመድ እኔ ጥሩ ነው እያስባለሁ። በአቋም ደረጃ መንግስት ትክክል እየሰራ ነው ብሎ የሚያስብ ሰው ካለ መንግስት የሚሰራቸውን ነገሮች ይዘህ መቀየጥ ጥሩ ነው። አንተ ግን እያደረክ ያለው መንግስት እንዲጠላ፣ መንግስት እንዲፈርስ ራስ ትፈልጋለህ እኮ በዛ። ደግነቱ በግማሽ አማራ ስለሆንክ የአማራውን ትግል ስለምትደግፍ ነው ያን የምታደርገው እና ከዛ አንጻር appreciate አደርጋለሁ። ጥሩ ነው ብዬ አስባለሁ። በተረፈ ግን አሁን አሁን እየሰራ ያለው ይሄን ስርዓት ለመጣል አንደኛ እዚህ ያሉ ወንድሞችም የተናገሩት፣ ቅድም ጋዜጠኛ የተናገረው የአማራ ትግል ከገሌ የሚባል ኃይል ጋራ alliance ፈጥሬ ያለው አላል። Officially ሳይነገር ስርዓቱ የሚለውን መላምት ብቻ አንስተን ብናወራው ትርጉም ያለው ነገር አይሆንም በመላምት ደረጃ። እና ቅድም ወንድሜ ሲናገር ምናልባትም ይሄ tactical alliance እና የ strategical alliance ወዘተ የሚባል ዝባዝንኪ ውስጥ መግባታችን በፊት እንደ አማራ የራሳችንን ስራ የምንሰራው፣ እንደ አማራ ራሳችን ነው የምናጠናክረው፣ እንደ አማራ በራሳችን ተማምነን ነው የምንቆመው፣ እንደ አማራ ራሳችን እንደ መንግስት እየቆጠርን ነው የምንታገለው፣ እንደ መንግስት እየቆጠርን፣ እንደ ሀገር፣ እንደ ህዝብ። ስለዚህ alliance ልንፈጥርም tactical ግንኙነትን ልንፈጥርም ከማንም ጋራ የማንምን ፍቃድ የምንጠይቅበት ጉዳይ አይደለም። ስለዚህ ከጭንቀት የተነሳ ስርዓቱ ካድሬዎችን እየላከ የአማራው ከ TPLF ጋር alliance ሊፈጥር ነው፣ ከሻቢያ ጋር alliance ሊፈጥር እንቅልፍ ነስቷቸዋል። ይሄ የምንፈልገውም እንቅልፍ እንዲነሳችሁ ነው። የምንፈልገውም እንደዚህ ስርዓቱ እንዲፍረከረክ ነው የምንፈልገው። ስርዓቱ ውስጥ ሌላ እሳት እንዲጫር ነው የምንፈልገው። ስርዓቱ ውስጥ እዛው እርስ በርሳቸው እንዲባሉ ነው የምንፈልገው። That's it። ይሄ እኮ ትግል እኮ ነው። ያንን ደግሞ እንሰራዋለን፣ እየሰራ ነው። ስርዓቱን ራሱን በራሱ upside down እንዲያደርግ ስራ እየተሰራበት ነው። ስለዚህ እንቅልፍ ነስቶታል ስርዓቱ። የስርዓቱ ደጋፊዎች፣ ካድሬዎች እንጀራቸው ሊቆረጥ ነው። እዚህ እንጽፋለን ወዘተ ወዘተ የሚለው ሁሉም ተስፋ አራጊው ተስፈኛ ሁሉ እንጀራው ሊቆም ነው። So TPLF የራሱ ስራ ይሰራል። እኛ የሚመለከተን ጉዳይ አይደለም። እኛ ጋር እስካልመጣ ድረስ፣ ከአማራው ጋራ ልዋጋ እስካላለ ድረስ TPLF የራሱ ስራ ነው እየሰራ ያለው። ሌላ አካልም ካለ የሚታገል፣ ይሄን ስርዓት የሚታገል አካል መታገል ይችላል። ኤርትራም ከሆነ ኤርትራን ሄጄ አፈርሰዋለሁ እስካልክ ድረስ የራሳቸውን ህልውና ለማስጠበቅ ከማንም ጋር ሊሰሩ ይችላሉ። ህልውናቸውን እነሱ። ስለዚህ በዚህ ደረጃ ያለውን ትግል አመታችሁ ጎትቶ ጎትቶ የአማራ ትግል ከሻቢያ ጋር እየሰራ ነው ብትሉት ነገር ይሄ በህልማችሁ የሚታያችሁ ነው እንጂ በእውን የተነገረ ነገርም የለም፣ የተሰራ ነገር የለም። እሱ የእናንተ መላምት ነው ብዬ አስባለሁ። ይሄንን ማለት ጥሩ ነው። ሁለተኛ ስርዓቱ ምንድን እያሰበ ያለው አሁን የአማራን ትግል መያዝ መጨበጥ ስላልቻለ ይኸው እንግዲህ እነ ቡኖ እንደሚሉት አንዱ ናችሁ ብትመጡ እኮ ይመቸናል፣ እንደዚህ ብታረጉ እኮ ይመቸናል፣ በአንድ መሪ ብናያችሁ ይመቸናል፣ ወዘተርፈን እያላችሁት ያላችሁ። እኛ እናንተ እንደሚመቻችሁ ነን አንደራጅም ካልነው ቆይተናል። በታሪክ አጋጣሚ ግዙፍ ነገሮችን ፈጥረናል። በታሪክ አጋጣሚ አሁን እንደ ትናንቱ በቀላሉ የአማራን ትግል collapse ልታደርጉ የምትችሉበት ነገር ምንም ነገር የለም። ስለዚህ ስርዓቱ ተንገዳግዷል። ስርዓቱ በስብሷል። Already የመውደቅ ጊዜውን ነው እየጠበቀ ያለው። እኔ እንዲያውም ዛሬ አፍሪካኖች አያስጠጉም እንጂ አብይ አህመድ እንደ መንግስቱ ኃይለማርያም የሆነ ቦታ
አንድ ደቂቃ አለ።
እሺ፣ የሆነ ቦታ መጠጊያ እየፈለገ ነው ብዬ አስባለሁ። መንግስቱ ኃይለማርያም የሚያስጠጋው ካገኘ፣ ምክንያቱ የዛሬ 34 ዓመት መንግስቱ ኃይለማርያም ስለተጠጋ ዛሬ ይኖራል ብላችሁ እንዳታስቡ። በዚህ ልክ ራሳችሁን ብትሰሩ የተሻለ ነገር ነው። ካድሬ ውጭ ነው አሁን ያለው ስርዓት። ይሄ ምርኮኛው ተሰባስቦ ፋኖን ማሸነፍ አይችልም። ይሄ ምርኮኛው ተሰባስቦ ሌላ ሀገር ሂዶ border ሊያስከብር አይችልም። አንዳንዳችሁ ደግሞ ተስፋ የቆረጣችሁ የአማራን ትግል እንደ ባንዳ የምትመለከቱ ሰዎች ለራሳችሁም ለሕሊናችሁም ጥሩ ስለማይሆን እሱነን ከታሪክ አኳያም ስታዩት ሆነን አናቅም። መጪውም ታሪካችንም ይሄንን ሊያሳየን አይችልም። ያሳለፍነውን በኢትዮጵያ ታሪክ የሚደነቅ ታሪክ አሳልፏል የአማራ ሕዝብ እንጂ እንዲህ አይነት የቆሸሸ ታሪክ ኑሮን አያውቅም። ስለዚህ ሀገር መካድ ማለት ትናንትና፣ እሺ፣ ይቅርታ ጨርሻለሁ መሰለኝ።
Thank you ዩናይትድ አማራ። ኦሮ ፎሎ። ኦሮ ፎሎወርስ።
አይ፣ አመሰግናለሁ ቴዲ። እሺ፣ ያው አሁን ወንድሜ እያለ ያለው ያ ባንዳነት ስራ ነው እንጂ እኔ እንደሚያየው ማለት ነው። ትንሽ አማርኛም በደንብ ስለማይችል ይቅርታ እያደረጋቸው። እኔ እኮ አሁን ይሄ የቅናት መንፈስ ነው እንጂ ከምን የመነጨ እንትን ብዬ ነው የሚገምተው። በዚህ ብናይ ማለት ነው። አሁን ፋኖም አለ፣ TPLF ም ሻዕቢያም አንድ ላይ ሆኖ ገና ኢትዮጵያ ሊወጋ ሲል ሌሎች ብሔር ብሔረሰቦችስ ምን ይላሉ? ማናቸውም እንደጎ ያ በ guerrilla war ማለት ነው መንግስት ያ መንግስትን ማሸነፍ ይችላሉ የሚል ካለማ እሱም ያው ለታሪክም ለነገ የምናይ ነገር ይሆናል ማለት ነው። እና በርቱ በርቱ፣ በቃ ይሄ ለማለት ነውና ትንሽ ቋንቋ ስለማስቸግር ይቅርታ።
ከብዛት ጥራት ጥቂቱ ንግግር በቂ ነው። የሚገባው ይገባዋል። ውስጠ ወይራ የሆነ ንግግር ነው። አስረዘም አያስፈልግም። ሁለት አረፍተ ነገር በቂ ነው። Thank you ኦሮ ፎሎወርስ። ከኦሮ ፎሎወርስ ቀጥሎ ወደ የት ነበርክ እንሄዳለን።
ጤና ይስጥልኝ ወዳጆች፣ እንደምን አላችሁ? በድጋሚ ስለተገናኘን ደስ ብሎኛል። አራረቀ ሀሳብ ነው። አንድ subject አልታየኝም እስካሁን ከተወሩት ነገሮች ላይ። ስለዚህ reflect ነው የማደርገው ማለት ነው ቴዲ።
ቴሌግራም ላይ አንብበሃል እያወራ
አሁን እዚህ ላይ ግን እየተወራ ያለው በአንድ አርዕስት ላይ አልመሰለኝም። በጣም የተዘበራረቀ ነው። Anyway፣ ወደ alliance በሚለው ላይ ከመናገሬ በፊት ትንሽ እንግዲህ እንደኔ አይነት ሰው ሁለት እግር አለኝ ብሎ ሁለት ዛፍ ላይ ለመውጣት ቢሞክር ሰዎች ግራ እንዳትጋቡ። አንዳንድ ጊዜ ስለ ኢትዮጵያ ብቻ የሚያወሩ ሰዎች ይሄ ጊዜ በጣም አስቸጋሪ ነው ለነሱ። ብዙዎችም ዝምታን የመረጡበት ምክንያት ይሄ ነው። ይሄንን ከተናገርኩ ወደዚህኛው በየናለሁ ወይም ደግሞ ይሄኛውን ካልኩ ደግሞ እንደዚህ ይሉኛል በሚል ስጋት በርካታ ኢትዮጵያውያን በዝምታ ውስጥ ነው ያሉት እና የሚናገሩት ብሔረተኞቹ ናቸው ወይም ደግሞ የብሔር ፖለቲካ አራማጆች ብቻ ናቸው። ማዕከለኛ መንገድ ማግኘት ስለማይቻል ማለት ነው። የለም፣ አሁን ማዕከለኛ መንገድ ስለሌለ ያለው ሁለት መንገድ ነው፣ ወይ የብሔር እና ወይም ደግሞ ፍጹም ኢትዮጵያዊ የሆነ አመለካከት ማራመድ ነው። ይሄ ጊዜው አይደለም። So እዚህ ላይ አስተያየት ለመስጠት የፈለኩት ወንድሜ ዩናይትድ አማራ አንድ በግሉ ይሁን or in general ያቀረብከው ነገር ፋኖ ወይም የአማራ ትግል በባንዳነት ታሪክ የለውም፣ ወደፊትም አይኖረውም። ስለዚህ የእናንተ ቅዠት እና ህልም ነው እንጂ ሻቢያ ኢትዮጵያ ጋር አንድ ችግር ውስጥ ቢገባ ይሄ እኛን የሚመለከተን አይደለም። እኔ I like it። እንደዚህ አይነት bold ንግግሮች ትንሽ በአማራ ፖለቲካ ውስጥ የሚያወሩ ሰዎች መናገር አለባቸው። In fact ፋኖም ራሱ By any means እንደዚህ አይነት ነገሮች ሲለጠፉበት መግለጽ ያለበት ይመስለኛል። ምክንያቱም በጣም መጥፎ ትርክት ነው እና እኔም በራሴ የፋኖን ትግል እረዳለሁኝ፣ መነሻ ሀሳቡንም እደግፋለሁኝ። In the middle of struggle ግን እንደነዚህ አይነት ሀሳቦች ሲመጡ somehow clear መደረግ አለበት። ሻዕቢያ ኢትዮጵያን ቢወር ወይም ደግሞ በየትኛውም የፖለቲካና የኢኮኖሚ ጥያቄ ሁለቱ ሀገራት ግጭት ውስጥ ቢገቡ ኢትዮጵያን እየመራ ያለው መንግስት የኔ ጠላት ስለሆነ የትኛውም ጠላት ጋር እስማማለሁ የሚል እሳቤ በጣም መጥፎ ታሪክ ጥሎ ነው የሚሄደው። እነ ህወሓት ላይ ጥሎ የሄደው ይሄን ነው። ኢህአፓ ላይ ጥሎ የሄደው ይሄን ነው። ዛሬ የምናውቀው ነው እና ሊጻፍበት የማይገባ ታሪክ ነው። ይሄንን ስለሰማሁ ደስ ብሎኛል። ሌላው ግን ግልጽ መሆን ያለበት አሁንም alliance የሚባለው ነገር ከኦነግና ከህወሓት ጋር ያለው alliance ምን አይነት alliance ነው? Last week, 2 weeks ago ም እንደዚህ address ለማድረግ ሞክሬ ነበረ። የፋኖ መነሻ ሀሳቡ የአማራን ግድያና ሰቆቃ ለማስቆም ነው የሚል ነው። ከዛ ያለፈ የስልጣን ወይም ደግሞ ሌሎች አጀንዳዎች በሰዓቱም ሆነ አሁንም በግልጽ እንደሌሉ እናውቃለን። ስለዚህ ከኦነግ ጋር alliance ፈጥረህ by any means ማዕከላዊ መንግስት ብቻ ይውደቅልኝ እንጂ የሚባል ከሆነ በጣም የተሳሳተ ትንታኔ ነው። ቅድም ደራሲ ኃይለ መስቀል ሲናገር በዚህ ዘመን ይስራ አይስራ ባላቅም የጠላቴ ጠላት ለእኔ ወዳጄ ነው የሚለው ኦነግና ለአማራው ትግል አንድነት ሊያመጣ የሚችል የጋራ አጀንዳ የለም ብዬ ነው የማስበው። በፍጹም ሊኖርም አይችልም። እና በኋላ ላይ እንፈተዋለን የሚባል ልዩነት አይደለም ሁለቱ ያላቸው። ምክንያቱም የፋኖ መነሳት የኦነግ ጭፍጨፋ ያመጣው ነገር ነው። ኦነግ በአማራ ላይ ያደረገው ጭፍጨፋ ነው ፋኖን የፈጠረው። ያንን መንስኤ ደግሞ እገድለዋለሁኝ፣ አጠፋዋለሁኝ ብሎ የተነሳ የፋኖ ትግል መልሼ ደግሞ ከእሱ ጋር እርቅና ሰላማዊ ግንኙነት እፈጥራለሁ ማለት ራሱ የተሳሳተ አካሄድ ይመስለኛል። In fact ከህወሓት ጋርም ተመሳሳይ ነው። የህወሓት መፈጠር ነው የአማራን ህዝብ ሰቆቃ ያመጣውም ያራዘመውም። ስለዚህ እንደነዚህ አይነት alliance ኦች የትግሉ መጨረሻ ሊነግሩን ይችላሉና ጥንቃቄ መደረግ አለበት፣ በ social media ም ላይ communicate ለሚያደርጉ ሰዎች ማለት ነው። መጨረሻ ግን እንደ ጥያቄ እዚህ ጋር ላሉ ሰዎችም ወይም ደግሞ እንደ ውይይት ላቀርብ የምፈልገው ነገር ምንድን ነው? አሁን ያለው መንግስት እውነት አሁን እያደረግን ባለነው ትግል እምንጥለው ነው ወይ የሚለው ለእኔ ጥያቄ ነው። ይወድቃል ወይ ይሄ መንግስት? በዜና ላይ እንደሚባለውን አይደለም እንዲደገምልኝ የፈለግኩት። ማለትም ብዙ ጊዜ የዩቲዩብ ዜና አቅራቢዎች እንደዛ ይላሉ። በቃ ተንበጫበጨ፣ ደነገጠ፣ ፈረጠ፣ ሊወድቅ ነው ምናምን ይሉናል። Really ግን እውነት ይወድቃል ወይ አሁን እንደምንለው? እየገዘገዝ ነው ለአመታት ሄደን ምናልባት አድክመን ልንጥለው ይሆናል የኛ እድሜ ድረስ። አሁን ግን እያልን ባለነው ልክ የኢትዮጵያ መንግስት ይወድቃል ወይ? መሰረቱ የተቀመጠበት የብሔር መሰረት ራሱ መጨረሻ መግቢያው መደበቂያው ሆኖ ሌላ ጥፋት፣ ሌላ ግጭት ህዝብ ላይ የሚያመጣ እንጂ በእውነት የኢትዮጵያ ህዝብ አሜን ብሎ ተቀብሎት ትግሉን አፋፍሞ መንግስት በዚህ መልኩ ይወድቃል ወይ የሚለው ለእኔ ጥያቄ ነው። ቅድም መጀመሪያ ላይ እንዳልኩት እንደነዚህ አይነት ጥያቄዎችን መጠየቅ ያስፈርጃል። የመንግስት ደጋፊ ሊያስመስል ይችላል። ምክንያቱም ዝም ብለህ እየወደቀ ነው የሚለውን ብቻ ስትናገር ነው እንትን የምትባለው እና ትግሉ ትክክለኛ መንገድ ላይ ነው ያለው ወይ?
አንድ ደቂቃ አለ።
ይሄንን ትግል ሌላ መልክ ማስያዝስ አያስፈልግም ወይ? ሌላ መንገድ፣ ሌላ አቅጣጫ ሊኖረን አይችልም ወይ? አካታች የሆነ ራሱ መንግስትንም የሚያካትት ሊሆን ይችላል፣ ሌሎች የገፋናቸው ኃይሎችንም ሊሆን ይችላል። አካቶ የሚሄድ ትግል መቅረጽ አይጠበቅብንም ወይ? በዚህ መንገድ በእውነት የኢትዮጵያ መንግስት ይወድቃሉ የሚለውን ጥያቄ ለሚመልስልኝ ሰው ቁጭ ብዬ ለማዳመጥ ፈቃደኛ ነኝ። አመሰግናለሁ ቴዲ።
Thank you። የት ነበርክ? እሺ፣ ከየት ነበርክ? እሱ ላይ ያነሳውን ሀሳብ ጀነራል ዩናይትድ እና የት ነበርክ ለሆነን ለሶስት ስናወራ በቪዲዮ የተያየን ስናወራ ልንወያይበት የሚገባ ነገር ነው ብዬ አስባለሁ።
እኔ ነኝ።
ከአላንስ ሌሎቻችሁ በነገራችን ላይ እንደዛ ስል ቪዲዮ የምታበሩም ከሆነ እናንተን አስቀምጣለሁ። ካልሆነ ግን በክብር እናንተን አሰናብቼ ለአንድ ሰዓት ያህል በቪዲዮ የተያየን የምናወራበት ፕሮግራም ስላለ ያን አድርጋለሁ ለማለት ፈልጌ ነው። እሺ፣ ከየት ነበርክ? ቀጥሎ
እኔ ነኝ።
ጀነራል። እሺ።
በጣም ጥሩ ነው ቴዲ።
ሴብ አላወራም።
እኔ ነኝ እና ቴዲ አሁን
ጀነራል ቀጥሎ ነው ሴቭ መሰለኝ።
እኔ ነኝ። ፍርዱን 1500 ሰው እየተከታተለ ነው። ብዙ ሰው share አድርጓል። ማየት ነው አለብን። እኔ የመንግስት ደጋፊ ሆኜ ነው የመጣሁት። መንግስት ደጋፊ ነኝ። ብዙ ክሶች በእኔ ላይ ሲነሱ አላየውም። ተቀናቃኞቹ እርስ በራሳቸው ሲካሰሱ ነው አየሁት። አንተ በሀሳብ ስታቀርብ በዜና መልክ የቀረበልህም 60 ንጹሐን ከሸዋ አካባቢ በኦነግ ታጣቂዎች ታፈኑ የሚል ነው። አንድ የነበረው ግለሰብ አይ ኦነግ አይደለም ገዳዩ ፋኖ ነው ሌላ ሲከስ ነበር። ኦነግ ደጋፊ ነኝ ብለው። Okay፣ ኦነግ ካላፈነ ኦነግ ህዝብን ለመምራት ጫካ የገባ ድርጅት ነው። ህዝብ ነው mandate የሚሰጠው ድርጅት ነው። ህጋዊ የታወቀ ድርጅት ነው። ማተብ ይኖረዋል። ለምን አልተከላከለም? ካደረገ ኃላፊነት መውሰድ ነው። ካላደረገ አላደረግኩም ብሎ ኃላፊነት መስጠት ነው። ግለሰቦች መጥተው እዚህ ጋር ኃላፊነት እንትን ለማለት ሲሞክሩ በጣም ገርሞኛል። ሌላ TPLF ደጋፊ ነኝ ብሎ የመጣ ግለሰብ ነበር። ስለ አሞራ አንስቷል፣ ግን ስለ ቃሹ ገብሩ አላነሳም። አሞራና ቃሹ ገብሩ ትግራይ ክልል ነው የተሰዉት። የእነሱ ዓላማ ትግራይን ነፃ ማውጣት ነው። እናንተ ወደ ድንበር ከመጣችሁ በኋላ የአሞራና የቃሹ ገብሩን ዓላማ ረስታችሁ ሰርዛችሁ ከብሔር ብሔረሰቦች ጋር ብላችሁ ወደ መላክ መሀል መጥታችኋል። 20 ምናምን ዓመት ስትመሩ ቃሹ ገብሩና አሞራ ዋጋ የከፈሉት የአንድን መደብ የበላይነት ገንብቶ ተማሪዎችን እግር ለመቁረጥ አይደለም። ዘፋኝን ገሎ በመኪና ለመጎተት አይደለም። ለማኮላሸት አይደለም። የና አሞራ ትግል ማለት ነው። በና አሞራ ትግል በነዛ ጀግኖች በተሰዉት የተባለ ነገር አልተደረገም። ለዚህ ዋና ምስክር የደቡብ ብሔር ብሔረሰብ ህዝብ አይደለም፣ ሌላ አይደለም። ዛሬ የትግራይ እናት ሰላማዊ ሰልፍ የወጣችው ራያ ላይ፣ ቆቦ ላይ አሸባሪ ጁንታ ያሉት አንድ እግር የተቆረጠ ልጅ አንዱን እግሬን ተውልኝ ብሎ ተውልኝ አልዋጋም ብሎ የወጣ ለማን ነው? የወላይታ ልጅ ነው? የሲዳማ ልጅ ነው? የማን እናቶች ናቸው ዛሬ በአደባባይ ላይ? ትላንት የአማራ ክልል፣ የኦሮሚያ ክልል ብሔር ብሔረሰቦች ከ7 ዓመት በፊት ያደረጉት public movement ዛሬ በአደባባይ እያለቀሱ ያደረጉት ማንን ነው? ፋኖ ነው እየተቃወሙ ያሉት? ኦነግን ነው? ዛሬ በትግራይ ክልል መልስ ይሄን እዚህ ጋር ይደግፋለሁ ብለህ ስትመጣ TPLF መሰረዝ የለበትም፣ እንዲህ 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 ተመስርተናል፣ እንዲህ ዋጋ ከፍለናል። ወንድሜ ይኸው አንተ መቀጠል የምትፈልገው አንድ ቴዲ ግልጹን ንገር። የእነ ጀዋር ስብስብ ሰሞኑን እኛ ነን የኦሮሞ ምሁራን ብሎ መግለጫ ሲሰጡ በኢህአዴግ ስታቲስቲክስ ኦሮሞ 37%፣ አማራ 27%፣ ደቡብ 22 የተባለውን ብዙ ህዝብ በአደባባይ ሽጧል፣ ዋሽቷል። የኦሮሞ ምሁራን አሉት። እኛ ከደቡብ ብሔር ብሔረሰቦች ጋር ሆነን በአቋም መግለጫቸው ላይ የጋራ ሰራዊት መድብ መስርተን፣ የጋራ ፖለቲካ መስራት፣ የጋራ ኢኮኖሚ መስራት፣ መንግስት ገልበጠን ሀገር እንመሰርታለን ይላሉ። ከደቡብ አንድ single ሰው አምጡ። ውሸት ነው። በደንብ ህዝብ ማለት አለበት። አንድ ነገር ልጠይቅ። ዛሬ መንግስትን የሚቃወም ሲል ልንገርህ፣ የሚሯሯጡት መንግስት የአማራ ታርጋ፣ የትግሬ ታርጋ፣ የደቡብ ብሔር ብሔረሰቦች ታርጋ፣ የሶማሌ ታርጋ፣ የቤንሻንጉል ጉሙዝ ታርጋ ብሎ ባጃጅ ሳይቀር መድቦ ለ30 ዓመት ሲያጨፋጭፍ ኖሮ ወደ ሀገር አንድነት መጥቶ የኢትዮጵያ ታርጋ ሲፈጠር ዛሬ አብይን የሚጠሉ የኦሮሞ ፖለቲከኞች አይፈልጉም። ኢትዮጵያ digital ID ሲመጣ አይፈልጉም። ለምን? ወደ ኢትዮጵያ አንድነት ስለሚወስደን። ብሔራዊ ፓርቲ ሲመሰረት አይፈልጉም። ለምን? ብሔራዊ ፓርቲ ውስጥ ከገባ TPLF ይጠፋል፣ አገራዊ አንድነት ይቀጥላል። እሱ ስንቅ ያስቀመጣት አሉላ አባነጋ international airport ብሎ ሲሰራ ባህር ዳር ላይ international airport አልሰራም፣ በሌሎች ክልል አልሰራም። ይሄ ለሀገር ለመገንጠል አንቀጽ 39 ያስቀመጣት ስንቁ ስለምትበላሽ በህገ መንግስቱ ላይ መወያየት አይፈልግም። ገብቷል አይደለ? ይሄን ለማሳካት አሁን መንግስትን የሚቃወሙት አንተ ብሔርተኞች ሁሉንም በአንድ ላይ እንዳጨፈጭፍ ብሔርተኞች ብሎ የሚጮሁት ዛሬ አብይን የሚጠሉት የኔ ብሔር ከእከሌ ብሔር በላይ ነው ብለው የሚያምኑት ናቸው። በአንድ ባንዲራ ስር በአንድ ሀገር ስር መመራት የማይፈልጉ ናቸው።
ግልጹ ነው የምነግርህ። ከነ ልደቱ ጋር ከነ ስብሐት ነጋ ጋር ባደረጉት ስብሰባም የኦሮሞ ምሁራን እኛ ነን ብሎ ፕሮፌሰሮች ተሰብስበው ባደረጉትም ስብሰባ ያሉት ምንድን ነው? የሀገሪቷን ሰላም በመበጥበጥ ህዝቡን በማነሳሳት መንግስትን መገልበጥ ነው አሉት። ቃል በቃል ማለት ነው። Let me ask you፣ ከአማራ ክልልም ከትግራይ ክልል የምትነሱ ተቃዋሚዎች እውነት የትግራይ ክልሎቹ የአማራ ክልል ህዝብ የእናንተን ፖለቲካ ይሰማል? የአማራ ክልል ተቃዋሚዎች የእናንተን ፖለቲካ የትግራይ ህዝብ ይሰማል? የኦሮሞ ህዝብ ይሰማል? አንድ ጋራ ሀገር ካለን አብይ እኮ የመጣበት መደብ ይታወቃል። የጋራ ID ከመፍጠር፣ የጋራ ታርጋ ከመፍጠር፣ ሀገራዊ መለያውን ከመፍጠር ውጪ እውነቱን ብንናገር አይሻልም ወይ? ሀዲያ ክልል ጠይቋል። ሀዲያ ቢሆን ታርጋ የሀዲያ ታርጋ ሊሰጠው አይደል? ስልጤ ታርጋ ሊሰጠው አይደል? ወላይታ ታርጋ ሊሰጠው አይደል? በፈለክበት እያለያየ ልትጨፈጭፍ ሀገር የት አለ ታዲያ? ለየትኛው ሀገር አንድነት ነው ስትታገል የነበርከው? ለየትኛው ሀገር አንድነት ነው? የትኛውን አንድነት ልትፈጥር ነው? ስንት አይነት አንድነት ነው ያለ? የኔ ጥያቄ ማለት ነው። ቴዲ መፈተሽ ትችላለህ፣ ጋዜጠኛ ነህ። ሄድ ሁሉንም ክልል ሸዋ ላይ ይሄን ያህል ሰው ይሄ የታፈኑ ሰዎችን በጥናት እያሳፈኑ ያሉት ኦሮሚያ ክልልን ሰላም በማናጋት ስልጣን ላይ ለመምጣት የሚፈልጉ ምሁራን ጭምር አሉበት። አንዳንዱ በብልጽግና ውስጥ የተወሸቀም አለ። Let me tell you፣ አያምኑም። ግልጹ ነው የምነግርህ። ለምን እኔን ከፈለጉ ለምን አይገሉኝም? አያምኑም። በብሔር እኩልነት አያምኑም። አያምኑም። አንተ የእሱን ክልል ላይ ሄደህ ከሱ ጋር እኩል ላይ እንድትል አይፈልግም፣ አይፈልግም። አድዋን የመለስ ነው እኮ ጣሊያን የመለስ ነው በክልል ተከፋፍለን በብሔር ተከፋፍለን አይደለም። ገብቶሃል አይደለ? እስቲ ወንድ የሆነ ይውጣና ተቃዋሚው ፖለቲካውን ይሽጥ ነው እያልኩ ያለሁት በሌላ ብሔር ላይ ሄደው ከሱ ብሔር ተደከደበ። ይኸው እኛ አካባቢ ቴዲ የገጠር ገበሬም ልጅ ስለሆን ጤፍ ህዳር ላይ ይታጨድና ሚዛንም ይጨምራል ተብሎ ጥር ላይ ነው የሚወቃው። እስከ ጥር ድረስ የተከመረ ክምር በራፍ ላይ አይጥ ይገባል። ይሄ አይጥ ይሄን ክምር ወደ አውድማ በምታስገባበት ቀን የመጀመሪያው የክምሩ መሰረት በቀረበት ነው አይጡ ተሰብስቦ የሚቀረው። ያችን ሲታነሳ በአንተ ላይ ይዘላል፣ በሁሉም ይዘላል ይሄ አይጥ። አሁን ጉንዳን እንደወረራት ትል የሚወራጩት በብሔር ስም መነገድ በእኛ ተራ ቀራ። ብልጽግና የሄደበት አቅጣጫ የብሔር ታፔላ እየሰጠን ለመነገድ አይመችም የሚሉት ናቸው።
አንዴ ቃል አንዴ ቃለሽ።
ልንገር፣ ግልጽ ግልጽ ነው ማለት ነው። ከዛ ውጪ ምንድን ነው ለምንድን ነው ሰላም ማሳጣት ያስፈለገው? አገር ውስጥ ላይ መንገድ እንዝጋ እናፈርስ። ቅድም ሲጮህ የነበረ ሰው እያለ ድምፁን ከፍ አድርጎ የጀዋር ደጋፊ ነህ። የጀዋር ጥል ምንድን ነው? በአራት ጀዋር እኮ በቦሌ ነው የወጣው። ገብቶሃል አይደለም? ምንድን ነው ከብልጽግና ጋር የሚያጣለው? ገብቶሃል አይደለም? ኦነግ ነን ብሎ ስም ይነግዳሉ። ኦነግ እኔ ሰርቲፊኬት ያለው ነው ኦነግ ነው የሚያውቀው። ምርጫ ቦርድ የሚያውቀው ነው ኦነግ ነው። ለምንድን ነው የራሴን ጠርተህ ማትመጣው? ለምን እንዋሻለን? ብዙ ሰው እኮ ቁጭ ብሎ እያየ ነው። ሀገራዊ አንድነት ለመፍጠር TPLF የሚፈልገው ነገር የለም። ትግራይ መገንጠል ነው የሚፈልገው። TPLF አሁን እስቲ ይዋጋ አቋም አለን አለ። ስማ፣ ትግራይ ህዝብ እኮ ነው አንተን ደግፎ የተዋጋው ተገዶም ቢሆን ዛሬ አንድ እግሬን ተውልኝ ብሏል። አሸባሪ ነህ ብለዋል። የትግራይ እናት እያለቀሰች ነው በአደባባይ። የኔ እናት ነች እንዴ? የወላይታ የወጣችው በዚህ ብነት ጥሩ ነው። ይሄ መሸንገል ጥሩ አይደለም። አመሰግናለሁ።
Thank you ጀነራል። እሺ ሴቭ። ሴቭ ሴቭ። አንድ ጊዜ mic ይሰማል ይሰማል። Guys፣ ይሄ ምንም አላችሁ ምንም፣ በተቻለ መጠን ከየትኛውም social media ላይ ከምታዩት ዩቲዩብ በለው የትም በለው ፍጹም ደረጃውን የጠበቀ ውይይት ነው። እዚህ ጋር መታችሁ እዚህ ለሚናገሩ ሰዎች የምክር አገልግሎት አትስጡ። የምክር አገልግሎት የምትሰጧቸው ሰዎች አይደሉም። እዚህ ጋር ቁጭ ብለው በእውቀት የሚያወሩ ሰዎች ናቸው። የምክር አገልግሎት የምትሰጡት የሚሰዳደቡበት ቦታ፣ የሚጨቃጨቁበት ቦታ፣ ፍለጠው ቁረጡ የሚባልበት ቦታ ነው እና አንዳንድ ጊዜ እንደ ሰባኪ ሰባኪ የሆናችሁ ሰዎች ከመግባታችሁ በፊት እንዴት ነው ሰው እያወራ ያለው፣ ምንድን ነው እያወሩ ያሉት የሚለውን ማድመጥ አለባችሁ። ሁሉም ሰው አይመከርም።
አሁን እኛ እዚህ የተሰዳደቡ አይደለም። እዚህ እኮ የጦፈ ፖለቲካ ውስጥ ነው ያለው እኮ። ይሄ የጦፈ ፖለቲካ አይስሩ። ስለዚህ እንደ ፋኖ አያውሩ፣ እንደ ኦነግ አያውሩ፣ እንደ ብልጽግና አያውሩ ወይስ ምንድን ነው? ስለዚህ ቤት አትሳሳቱ please። እና ለመምከር የምትመጡ ሰዎች፣ በተለይ ይሄ የምክር ቤት አይደለም። እኔ እዚህ ማወያያቸው ሰዎች ፖለቲካ የሚያውቁ ናቸው እና ለመምከር please አትምጡ፣ ሌላ ቦታ ሂዱ ለማለት ያለው። እሺ፣ ምክንያቱም በእናንተ ምክንያት ሰዓት እንዳናቃጥል ለማለት ያለው። ሴቭ ready ነህ?
Ready ነኝ ቴዲ። በአጋጣሚ ልጁ ስለገባ ጃል ዳልቻ ብሎ ነው የመጣው። የመንግስት ዱለኝነትን አንድ ማሳያ ነው ልጁ። ህዝብ እንደ ህዝብ የሚያዋርድ የሚዛለፍ ሰው ነው። ያው የመንግስት ከለላ ተደርጎለት በአዲስ አበባ በፌዴራል ዋና ከተማ ተቀምጦ ህዝብ የሚሳደብ፣ ህግ አልበኝነት እንደሚዘፍ እንዳለ ዋና ማሳያ ተደርጎ የሚጠቀስ ሰው ነው። ስም ጠቅሶ የመጣው ህዝብ እንደ ህዝብ የሚሳደብ ማለት ነው። የሚያዋርድ፣ ግጭት የሚያደርግ፣ even አንተንም ብዙ record ኦች አሉኝ እንዲህ በግል እንትን ሲልና በጣም እንደ ህዝብ እንትን አትበሉ ብሎ ሲመክር ያስቃል። በጣም እጅግ በወንጀል ሊጠየቅ የሚገባ፣ ወደፊት የስርዓት ለውጥ ሲመጣ ህግ ሲሰፍን
እኔን የሚሰርበኛል።
አዎ፣ በህግ እንትን ብትለው ጥሩ ነው። እኔ አንድ ሁለት record አለኝ። በጣም ጸያፍ ጸያፍ ስድብ ሲሳደብ ምናምን እንደዚህ ዝም ብዬ እኔ ወደፊት ህግ መምጣቱ አይቀርም ብዬ እንትን ላለው እና ይሄ እንደ ህዝብ እንትን የሚል ነው። ህዝብን ወክሎ ምናምን ይሄ ጸብ እንትን የሚያነሳሳ ምናምን ድርጊት የሚሳደብ ህዝብ ነው እና በጣም አስነዋሪ ነውረኛ ከሚባሉ ሰዎች መካከል እሱ ነው። ቢያንስ ሌላው ፊቱን ደብቆ ምናምን ነው የሚሳደበው። ይሄ ግን የመንግስት ከለላ ተደርጎለት ጥበቃ እየተደረገለት የሚጠጣውን ቦታ ውስኪ እያሳየህ ምናምን በፌዴራል ዋና ከተማ መቀመጫ አዲስ አበባ ላይ ነው የሚያሳየና ያው ህግ የበላይነት እንደሌለ
ያ ተሳዳቢው ልጅ አይደለም እኮ፣ አንድ ተሳዳቢ እሱ አይደለም። ሌላ ይሄ ሌላ በስም መመሳሰል ነው።
አይ፣ የእሱን ስም አድርጎ ነው፣ እሱን አድንቆት የመንሱርን profile አድርጎ ከዛ የዳልቻ ተከታይ ምናምን የሚል ያደርገው እና በአጋጣሚ ስሙ ተያያዥ ስለሆነ የእሱን እንደዚህ ህዝብ የሚሳደብ ሰው profile አድርገህ መጥተህ
እኔ ንቃተ ህሊናቸውን ነው የምመረምረው። አሁን ሰላማዊ environment ውስጥ መጥቶ አንድ ሰው ልምከር ካለ የመጨረሻ ወይ አብዷል ወይም ደግሞ የትምህርት ደረጃው የማታ ከሁለተኛ ክፍል ያቋረጠ ሰው ካልሆነ በስተቀር አሁን እዚህ ቤት መታችሁ ሰው የምትመክሯቸው ወይም የምትመክሩበት ውይይት አይደለም ይሄ። መጥተህ ብትችል ሀሳብን የምትሰጥበት የምትወያይበት ቤት እንጂ የምትመክረን ሰዎች አይደለንም እኛ። ምክር ካስፈለገ ሌላ ሌላ ዓይንንም ጆሮንም የሚያስይዙት ስድብ ያለበት ቦታ ነው ገብተህ መምከር ያለበት ወይ ለመታየት ካልሆነ በስተቀር እና please እንደዛ አትበሉ። እሺ ቀጥል ሴባችን።
እሺ፣ በመቀጠል የምቀጥለው አሁን ይችን ሀገር አፍራሽ በባንዳነት ምናምን ብዙ ጊዜ አሁን ከሻቢያ ጋር በሚደረግ የእርዳታና የግንኙነት በባንዳነት የሚፈርጁ የመንግስት አካላቶች አሉና የመጀመሪያው ባንዳ ከዚህ መንግስት ጋር የተጋደመው፣ መርህ አልባ ግንኙነት ያደረገው፣ ጎትቶ ወደ ጦርነት ውስጥ የከተተው፣ ድንበር እንዲሻገር ያደረገው ይሄ መንግስት ነው። በመቀጠል አንቀጽ 77 የህገ መንግስት፣ 87 የህገ መንግስታችን ምን ይላል? የመከላከያ ሚኒስቴር የ principle of national defense መከላከያው ፍጹም ገለልተኛ bipartisan እንዳይሆን፣ ፖለቲካ ላይ እንዳይሳተፍ ይደነግጋል ማለት ነው። ይህን ፍጹም በተጣረሰ መልኩ ሲፈልግ ወጥቶ ተገንጠሉ ይላል። ሲፈልግ የፖለቲካ ተንታኝ ሆኖ ስለ ፋኖና ስለ ህዝብ ትግሉ እንትን ይላል። ለጠቅላይ ሚኒስትሩ ያለውን አድናቆት ይገልጻል። ይሄ የምልህ እንግዲህ የፌዴራል መከላከያ ሚኒስቴር ጠቅላይ ኤታማዦር ሹማችን ፊልድ ማርሻል፣ የአፍሪካ የኢትዮጵያ የመጀመሪያ ፊልድ ማርሻሉ ፖለቲካ ተንታኝ ሆኖ ፖለቲካ የሚተነትን ድንበር ሊቀይር እንግዲህ ምን ያክል በጣም አወዛጋቢ፣ even አሁን ህገ መንግስት ላይ ማንም ሰው ምን ትተቻለህ ምናምን ስትባል ይቺ የመገንጠል መብቷ ምናምን የምትነሳ ነገር ናት። ይታይ እንግዲህ አይደፈር ያንቀጿ አትገነጠሉም ወይ ይላል። ካርታ ለምሳሌ እኔ አሁን በ territorial integrity አልደራደርም። ህገ መንግስቱን ከሚቃወም፣ እዛ ላይ ከሚቃወም ሰዎች መካከል አንዱ እኔ ነኝ። ምሳሌ ምን ያክል ኢትዮጵያዊ አወዛጋቢ እንትን እንደሆነ ምናምን ታውቃለህ። ገለልተኛ ሊሆን የሚገባ አካል ተረኝነትን እያወደሰ ፊልድ ማርሻል እታማዦር ሹም ሆኖ ተረኝነት ጥሩ ነው ወጥቶ ከተናገራቸው ንግግሮች መካከል መሽለት በህገ መንግስቱ መሰረት ተገንጠሉ which are political speech bipartisan ለእንትን ለብልጽግና ያለውን ፍጹም ወገንተኝነት እንትኑን ሲያወድስ ጠቅላይ ሚኒስትሩ ምናምን ታያለ። እኔ ስለሾሙኝ አይደለም እየወደስኩት ያላቸው በግል ባላቸው character ነው ምናምን ብሎ ገጸ ባህሪያቸውን ግንባታ ሲያደርግም ቪዲዮ አለኝ። የሚገርም ነገ ለታሪክ ይቀመጣሉ እነዚህ እንትኖች፣ ፍጹም ህገ እንትንን ህግ የሚባል ነገር እንደማያከብሩ procedure ታዋቂ ጋዜጠኛ ሰለሞን መንግስቴ ሲገልጽ ካየህ ህግን መድፈሩ እኮ ነው የሚያሳዝነው። አሁን ፓርላማው ታዛዥ ነው አይደለም? ያለመከሰስ መብት አንሳ ቢለው ልክ ስዬ አብርሃ ይሉታል የህግ ሰዎች የምታውቁ ከሆነ፣ ይሄ ሙስና ከ5,000 በላይ የተከሰሰ የዋስትና መብት ይከልከል ምናምን የሚለው አስቸኳይ ስብሰባ ጠርቶ ለ procedure አሉ ሲል፣ ለስነ ስርዓት ህግ ሲል ያለመከሰስ መብት አንስቶ ነው ስዬ አብርሃን ያሰረው፣ የዋስትና መብት የከለከለው። አያነሳም። የፓርላማ ህዝብ ተወካዮች ምክር ቤት አባል ሳያነሳ ነው ዝም ብሎ ዘብጥያ ና ትፈልጋለህ ብሎ የሚያጉረው የሚያስረው። ህግ፣ የስነ ስርዓት ህግ፣ substantial law፣ መርሆች ምናምን የሚባሉ ነገር ፍጹም የማያከብር መንግስት በማስረጃ ለህዝብ ንቀት እንዴት እንደሚያሳይ አንቀጽ 49 አሁን የሁሉ ትግል ከጀመረው ውስጥ ዶክተር አምባቸው ከተናገረው ቅድም እንዳልኩ የአዲስ አበባ የባለቤትነት ጥያቄ ነው። አንቀጽ 49 ህገ መንግስቱ እስኪሻሻል ድረስ ምን ይላል? ስሟ የፌዴራል መቀመጫ አዲስ አበባ እንደሆነች፣ ንዑስ 2 ደግሞ ራሷን መስተዳደር እንደምትችል፣ 3፣ 4 እያለ ይገልጻል። ስሟ አዲስ አበባ እንደሆነች በግልጽ ይናገራል። እስከ ልዩ ጥቅሙ ምናምን በፌዴራል እንትን የክልል ርዕሰ መስተዳደር ፊንፊኔ እያለ almost በየቀኑ አሁን አለማምደው ፊንፊኔ እያለ ይጠራታል። ይህ ህገ መንግስታዊ ነው። ይሄ ራሱ ስጋት መጣውልህ ሁለተኛ ባለቤት ላረግህ ነው እያለው ነው ለኢትዮጵያ ህዝብ። ሌላው ቅድም ስለ ብሔርተኝነት ideology አማራውን ብሔርተኛ ነው የምፈልገው ምናምን ብሏል ላልከው ይሄ collective self identity protection የሚባል ነገር አለ። በማንነት አሁን ቴዲ ያረከው stripe ሸሚዝ ነው። ኢትዮጵያ stripe ሸሚዝ የምታደርገውን በሙሉ ከገደለች stripe ሸሚዝ ባለቤቶች ማህበር መስርተው ኢትዮጵያን ይታገላሉ። ኢትዮጵያ እንዳንተ ጸይም ወንዶችን፣ ሰልከክ ያለ ጸይም ወንድን የምትገድሉ ከሆነ ሰልከክ ያለ ጸይም ወንድ አንድ ላይ ሆኖ በጸይምነቱ ተደራጅቶ ኢትዮጵያን ይታገላሉ። አማራ በአማራነቱ ሲገደል በአማራነት መሰብሰብ ብቻ ብሔርተኛ አያደርገው። አፋሕድ mainstream፣ ለምሳሌ አፋብኃና አፋሕድ ሁለት mainstream ድርጅቶች ነው ያሉት የፋኖ ትግል ላይ ካወጣው draft manifesto ውስጥ፣ ረቂቅ ማኒፌስቶ ውስጥ geographic federalism እንደሚከተል ነው የሚያሳየው። ስለዚህ ብሔርተኛ ነው ልትለው አትችልም። የአፋብኃ ከፍተኛ አመራሮች የነ አርበኛ ምሬ ወዳጆን፣ የራስ አርበኛ ዘመነ ካሴ ምናምን speech ኦች ካየ ዘረኝነትን እንደሚያስወግዱ፣ የኢትዮጵያን አንድነትና ሉዓላዊነት እንደሚፈልጉ፣ በቋንቋ ተመስርቶ ያደረገውን ፖለቲካ ምን ያክል damage እንዳደረሰ የሚናገሩ ሰዎች ናቸው። ስለዚህ በማንነት ተመስርቶ collective self identity protection ግዴታ ብሔርተኛ ያደርጋል የሚለው አይደለም። ብሔርተኛ አማራ የተፈጠረ ሊኖር ይችላል። ባለው ኳስ ሜዳ በሌላ አንጫወትም፣ በቃ እኛም ብሔርተኛ ነን ብሎ የወሰነ ለምሳሌ እዚህ ኢንተርኔት ላይ የሚንቀሳቀሱ አንተ የምታስገባቸው ቡድኖች ምናምን ይኖራሉ። ብሔርተኛ አማራ እንዳለ ደግሞ በድርጅትም በግለሰብም በስብስብም ፍጹም ብሔርተኛ ያልሆነ ነገሮች አሉ፣ speech የሚሰጡ እንትን የሚሉ። ስለዚህ ይሄ የ ideology ጉዳይ አይደለም። Civic nationalist ነህ፣ የዜጋ ፖለቲካ አራማጅ ነህ፣ Ethiopianist ነህ፣ ethno nationalist ብሔርተኛ ነህ ተብሎ ሳይሆን አማራ የምትገል ሀገር ስለሆነች ስርዓተ መንግስቱ በአማራነት ራሱን ይከላከላል። ዶክተር የምትገል ሀገር ብትሆን በዶክተርነቱ ሰው ይደራጃል። አጭር ሰው የምትገል ሀገር ብትሆን አጭር ሰው በማንነቱ ይደራጃል። በጥረቱ ሜትር ከ60 የሆነ ሰው በሙሉ ይደራጃል። ስለዚህ ያ ግዴታ የብሔርተኝነት መስፈርት ስለማያሟላ ቀጣይ እርምት እንድትወስድ ብዬ ነው። የህልውና ትግል ነው ይሄ፣ የብሔርተኝነት ትግል አይደለም። It's not about political ideology። ከነጻነት በኋላ መላው ኢትዮጵያ ህዝብ የሚወስነው ነገር ነው። የብሔርተኝነት ጉዳይ፣ የእንትን ጉዳይ። ይሄ የፖለቲካ ideology ትግል አይደለም፣ የህልውና ትግል ነው። ሙሉ ከተማ ስትነድ፣ በማንነታችን ስንገደል የጀመርነው ትግል ነው። በቃ የህልውና ዋስትና የለኝም ብዬ ቅድም እንደነገርኩ proactive pacifism ምን ይላል? Imbalance of power ራሱ ለሰላም መደፍረስ ምክንያት ነው ይላል ሺንዞ አቤ። እንደነገርኩ ጃፓን ኒውክሌር ካልታጠቀችና ሀያል ሰራዊት ካልገነባች የቻይናና የነ North Korea መፈርጠም አካባቢውን ያደፈርሰዋል። ስለዚህ ያኔ ለሰላም ብለን ያልታጠቅነው ዛሬ ለሰላም ብለን እንታጠቅ፣ power ኡ balance ኡ እንዲሳካ ነው። ስለዚህ የህወሓት ታጣቂ እያለ፣ የኦነግ ታጣቂ እያለ፣ ህዝብን እያፈናቀለ እየገደለ በጠላትነት እየፈረጀ demand የሚያደርገው መሬትና demand የሚያደርገው ስርዓት እያለ አማራው አለመታጠቅ አይችልም። አማራው መታጠቅ ግዴታ ነው ለሰላም ሲል። ይሄን ደግሞ ሌላውም ሊደግፈው ይገባል ብዬ አሁንም ደግሜ ያለው አስረድቻለሁ ማለት ነው። ስለዚህ እንታጠቃለን። ይህን ትጥቅ ትግል የምንደግፈው ለዛ ነው፣ ለሰላም ስንል ማለት ነው። ከዛ በኋላ ግን ትግሉ የፖለቲካ ርዕዮት ሳይሆን የህልውና ነው። Existential threat።
አንዴ ቃል።
እሺ፣ existential threat ማለት የመኖር ነው።
ስትኖር ነው ከዛ በኋላ political right ን፣ የፖለቲካ መብትህን፣ ማህበረሰባዊ right ን፣ economical right ን፣ የኢኮኖሚ መብትህን፣ ማህበረሰባዊ መብትህን ምናምን civic right ን የምታስጠብቀው መጀመሪያ ስትኖር ነው። እንኑር ነው መጀመሪያ ጥያቄያችን። ይሄ የህይወት ጥያቄ ነው። አማራ ያነሳው ጥያቄ የህይወት ጥያቄ ነው። የህልውና ጥያቄ ነው። Existential ነው። ሁሉም consequential ነው። ከዛ በኋላ ነው የሚመጣው። አሁን ልደቱን አይ አንተ civic nationalist ነህ ብሎ ጠላት የሚምረው የለም። ወይ እስክንድርን አንተ Ethiopianist ብለህ የሚምረው የለም። አንተ አይ ብሔርተኛ ስለሆንክ አንተ በእኛ ኳስ እየተጫወትክ ነው ብሎ የሚምረው የለም። በአማራነቱ ነው የሚገድለው፣ በፖለቲካ ሀሳቢው አይደለም። ስለዚህ በአማራነት ተደራጅተን ራሳችንን እንከላከላለን ማለት ነው። የፖለቲካ ሀሳቤ ቅንጦት ነው። ከዛ በኋላ የሚቀጥል ነገር ነው። ይሄን ለማለት ነው። ቀጣይ በተለይ ይቀጥላሉ። አመሰግናለሁ።
Thank you ሴቭ። I think ሁለቴ ተናግረሃል አይደል? ቪዲዮ ማታበሩ ሰዎች ከተናገራችሁ በኋላ እንሰነባበትና ቪዲዮ ከሚያበሩ ሰዎች ጋር ለአንድ ሰዓት ቆይታ አድርጋለሁ። የምታበሩ ካላችሁ ግን እንቆያለን። አያችሁ፣ የእድል ጉዳይ ነው፣ መድረክ ያለማግኘት ጉዳይ ነው እንጂ እንደዚህ እሳት የሚተፉ ሰዎች አሉ እኮ።
የኔ ተራ ነው።
አሁን ደግሞ ቁጭ ብለው እዚህ የመግባት እድል ያላገኙ ስንት ሰዎች አሉ። በጣም ነው የተመቸኝ እኔ ስለ እንደዚህ ስለ ቁጭ ብለ ማለታችን ካልቀረ ቢያንስ ከ stage የሚነገሩ ንግግሮች እውቀት ሊሆኑን ይገባል የሚል እምነት አለኝ እና መጨረሻ ላይ ትርፋችን እሱ ነው፣ እውቀት ማካበት ስለሆነ thank you ሴቭ። የመታገያ
የኔ ተራ ነው ቴዲ።
Okay፣ ከሴቭ ቀጥሎ
እኔ ነኝ።
እኔ ነኝ፣ ፎረም ነኝ ቴዲ።
ፎረም ነው አላወራም። ቡኖ ወደ አንተ እመጣለሁ። ቆይ፣ tap tap እያደረጋችሁ ላላችሁ ከልብ አመሰግናለሁ። ያላደረጋችሁ ካላችሁ ደግሞ አርጉ። እንደምታውቁት የወጣሁበት ማህበረሰብ በጣም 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 በቁጥር ትንሽ ስለሆነ ጭቆናና በደል ይደርስብኛል እና የማንኪያ ነገድ ስለሆንኩኝ በጣም ነው በደል የሚደርስብኝ። እንደ ሌሎች ሰዎች ከትልቅ ማህበረሰብ ወጥቼ ቢሆን፣ ከትልቅ በቁጥር ብዙ ከሆናችሁ ወጥቼ ቢሆን ኖሮ ዛሬ 1 ሚሊዮን ነበር tap tap ኡ ራሱ አጨብጫቢዎች ሁላ። ገና ለገና የወጣበት ማህበረሰብ ማንኪያ ነው ብለህ ነው tap tap ማታደርገው? ምንም አመጣም ብላችሁ እኮ ነው። እሺ እንበዛለን፣ እንወልዳለን፣ እንበዛለን፣ ሚሊዮን እንጠጋለን እኛም። Thank you ከፎረም። እሺ 8 ደቂቃ አለ ወንድሜ።
እሺ አመሰግናለሁ ቴዲ። እንግዲህ ብዙ ነገር ተነስቷል። At least ግን በሚመለከተኝ ጉዳይ ላይ አስተያየት ለመስጠት ሞክራለሁ በተቻለ መጠን። አንደኛው ቴዲ የብልጽግና ደጋፊዎች እነ ጀነራል ያነሷቸው ጉዳዮች አሉ። TPLF በትግራይ ህዝብ ተጠልቷል። 83ም የንጹህ ታጋዮችን የነቀሹን ጭምር አላማ ስቷል ብሏል። ሀቅ ነው። By the way እዚህ ላይ ተመሳሳይ አቋም ነው ያለን። TPLF የንጹህ ታጋዮችን ደምና አጥንት ጭምር አጭበርብሮ አዲስ አበባ ተደብቆ 27 ዓመት ሙሉ በትግራይ ህዝብ ስም ሲምል ሲገዘት የነበረ አደገኛ ድርጅት ነው በሚለው ላይ መስማማት አለን። ምናልባት እኔ ድጋፍ የሚመነጭ ቴዲ አብረው ህዝባቸውን ከ TPLF ጋር ሆነው ሲረግጡ የነበሩ ሰዎች ደብረ ጽዮንን አብይ ለማሳደድ የሞራል፣ የህግ፣ የፖለቲካ legitimacy የለውም ከሚል ነው። ስለዚህ አብይን እነ ጀነራል ተሸክመው ኦሮሞ ስለሆነ ወይ በቀጥታ ስለሚጠቅማቸው ለመሸከም ከተዘጋጁ እንደ አንድ ወጣት ትግራዋይ ከነ ደብረ ጽዮን በባሱ ሰዎች በትግራይ ህዝብ በደል ላይ እነ ደብረ ጽዮን እንዳልኩ የህዝቡን ዓላማ ጠልፈው ለግል ጥቅማቸው አውለዋል ብዬ የተቀየምኳቸውን ሰዎች እንደውም መጡ የትግራይ እናትን ሻዕቢያን ጭምር አስተባብሮ በደፈረ ሰው እንዲሳደዱ አልፈቅድም ነው። ሞራላዊ፣ ታሪካዊ ምክንያትና ፖለቲካዊ ንቃተ ህሊና ይህን አይፈቅድም። Okay፣ ከዚህ ነው የምነሳ። የእኔ ድጋፍ የሚነሳ እነ ደብረ ጽዮን በ merit ሳይሆን የምደግፋቸው እነ ደብረ ጽዮንን የሚያሳድዷቸው ሰዎች ከነ ደብረ ጽዮን የባሱ ስለሆኑ ነው። ስለዚህ እኔ ከዚህ አንጻር መሆኑን ሊታመን ይገባል። እነ ደብረ ጽዮን ግን የሰለጠነ ጊዜ የሰጠው የትግራይ ህዝብ ቢኖር ኑሮ አብዛኞቹ እንዳልኩ ምናልባትም በስቅላት ጭምር የሚያስቀጣ ወንጀል ያለባቸው ሰዎች ናቸው። የኢትዮጵያን ህዝብ በድለዋል። በ27 ዓመቱ collectively ከነአብይ እኩል ማለት ነው responsibility ወስደው የኢትዮጵያን ህዝብ አምባገነኑ ነው። የኢትዮጵያ ህዝብም እኮ የዲሞክራሲ ህልሙ ተቀጭቷል። ምናልባትም እንዳልኩ ኢህአዴግ mismanage ባያደረገው ኑሮ ምናልባት እነ አብይም የሚመጡበት እድል አይኖርም ነበር። ስለዚህ legitimately በኢትዮጵያ ህዝብም በትግራይ ህዝብ የሚያስጠይቃቸው ነገር አለ። After all ልዩነቱ ግን አሁን ሁሉም የራሱን ሌባ፣ ሁሉም የራሱን ገዳይ፣ ሁሉም የራሱን ሽፍታ ተሸክሞ no no የእናንተን ሽፍታ ከኛ ሽፍቶች ጋር አብራችሁ አጥፉልን ስለሚልህ ነው አደገኛ የሚያደርገው።
ከዚህ አንጻር ደግሞ እኔ አብይ ይሁን በአብይ ስር ያሉ ሰዎች፣ ጌታቸው ረዳም ጭምር ከዚህ በኋላ መጥቶ ትግራይ ውስጥ እነ ደብረ ጽዮንን prosecute ለማድረግ የሞራልም የህግም legitimacy የለውም ከሚል ነው የምቃወመው። Okay፣ ቅድም ከዚህ ቀጥሎ የምታነሳቸው፣ ቅድም አንተ ያነሳቸው ነገሮች አሉ ቴዲ። TPLF የኤርትራ ይሁን የትግራይ ተወላጆችን እያገተ ገንዘብ ይሰበስባል የሚለው፣ by the way ቴዲ፣ እንደሆነ respect ከማድረግ እንዳልኩ ታናሽ ነኝ። Probably የምልህ ነገር offend እንዳያደርግህ፣ ግን ጌታቸውና በዙሪያ ያሉ ሰዎች የሚሉትን በተወሰነ መልኩ seriously መውሰድ ያለብህ አይመስለኝም ቴዲ። ለምን መሰለህ እንዲህ የምልህ? ለምሳሌ በስም ጠርቶ እንዲህ ያደርጋል ያለው ሰውዬ ወዲያው በነጋታው መግለጫ ሰጠ ለቢቢሲ። ጌታቸው እንዲህ ሲል በጣም ያስቀኛል። በኢትዮጵያ በኩል እንደወጣ ጭምር ቪዛዬን facilitate ያደረገልኝ ጌታቸው ነው አለ። አሁንም የምመለስ በነ ጌታቸው በኩል አድርጌ ነው። የኢትዮጵያ መንግስትና እነ ጌታቸው በዚህ ደረጃ በሚሉት መልኩ ይሄ human trafficking አውጋል extremely በጣም ትልቅ ወንጀል ነው። ጌታቸው 60 ገጽ ማስረጃ አለኝ አለ። ሰውየው ባለው መልኩ ተመልሼ እገባለሁ፣ ጌታቸው እንዲከሰኝ ንገሩት አለ። ተመልሶ መጥቶ በቦሌ አድርጎ ተመልሶ ትግራይ ገብቷል ሰውየው። እንግዲህ ቴዲ ያሳይህ አንተ በ human trafficking publicly በኢትዮጵያ ሕዝብ ስም ለፖሊስ እንግዲህ ጌታቸው ራሱ ነው ቪዛውን ያመቻቸለት። ይህንን ጌታቸው አላስተባበለም፣ ተናግሮ ይሸሻል። ጌታቸው ምን መሰል የሚያደርግ የሆነ half truth ያደርጋል። ለምሳሌ TPLF ን በሚመለከት ቅድም አንተ ያነሳሁ ነገር አለ። እነ ጌታቸው TPLF እንዲቀየር ይፈልጋሉ። ይኸውልህ ጌታቸው በትግርኛ እስከ ቅርብ ጊዜ ምን መሰል የሚል ነበር፣ TPLF በጣም extremely ጥሩ ድርጅት ነው፣ መልካም ድርጅት ነው። የአመራር ጉድለት ስላለበት አስረክቡንና ወደሚቀጥለው ደረጃ እንዲሻገር ይህን ወጣትና ዘመኑ እንዲመጥን እናድርገው ብሎ የሙጥኝ ብሎ ከነ ደብረ ጽዮን TPLF መንጠቅ ስላልቻለ ነው እንጂ TPLF inherently ችግር ያለበት ድርጅት በመሆኑ አይደለም ጌታቸው ከ TPLF ወጣ። ከዚህ አንጻር መታየት ነው ያለበት እና grievance ኡ TPLF ን አላስረከቡኝም ከሚል ነው እንጂ TPLF inherently ወንጀለኛ ነው፣ የትግራይን ህዝብም የኢትዮጵያ ህዝብ በድሏል፣ እኔ በድያለሁ ሲል አትሰማውም። እና ከዚህ አንጻር መታየት አለበት ብዬ አስባለሁ። ከዛ ውጭ እንዳልኩ አሊያንስን በሚመለከት ተደጋግሞ የሚነሳ ነገር አለ። አሊያንስን በሚመለከት ያለው ነገር በእኔ በኩል ከሻቢያ ጋር ቴዲ እንደምትለው እነ ደብረ ጽዮን blatantly ወይ እኔ miss አድርጌያለሁ፣ ግን በጣም ስለምከታተል እነ ደብረ ጽዮን በግል ከሻቢያ ጋር ግንኙነት አለን አይደለም የሚሉ ቴዲ፣ ግንኙነት ቢኖረን ነውር የሚያስብለው ነገር የለም ነው። ሁለተኛ ከሻቢያ ጋር ያለው ነገር ምን መሰለህ? ሻቢያን አብረን እንሰራለን የሚል ንግግር የላቸውም፣ ሊኖራቸውም አይችልም። እኔም personally ሻቢያ extremely እንኳን ለትግራይ ህዝብ ለኤርትራ ህዝብም ጠንቅ የሆነ ድርጅት ነው ብዬ ስለማምን በዚህ ደረጃ positively partner የምታደርገው ድርጅት ነው ብዬ አላምን። ለአብይ ያልታመነ ለህወሓት ሊታመን አይችልም። After all ዋናው ግን ከሻቢያ ጋር ያለውን ንግግር የምደግፍበት ምክንያት ምን መሰለህ? ሻቢያ extremely brutal የሆነ ተቋም የሚመራና ሰራዊት የሚመራ ድርጅት ነው። At least ከብልጽግና ጋር ካለብን ስጋት አንጻር ሻቢያ አብሮን እንዲሰራ ሳይሆን ፍላጎታችን ከአብይ ጋር አብሮ እንዳይሰራ ነው ጥያቄያችን። At least minimum የምንጠብቀው ነገር መሳሪያ አንስቶ መድፍ ወደ ትግራይ ካላቆመ ቢያንስ በአንድ በኩል ከአብይ ብቻ የሚቃጣብንን ጥቃት ለመከላከል ስለሚያግዘን ሻቢያ ወዳጅ እንዲሆን ሳይሆን ጠላት እንዳይሆን ነው እየሰራን ያለን። በሁለቱ መካከል የሰማይና የምድር ልዩነት ነው ያለ። እነ ጌታቸው ለምሳሌ ከአብይ ጋር አብይ ጠላት እንዳይሆናቸው ሳይሆን እየሰሩ ያሉ actively ከአብይ ጋር በ partnership የጋራ ዓላማና ግብ አለን ብለው ነው የሚሰሩ። እኛ ከሻቢያ ጋር እየጠየቅን ያለው ሻቢያ ከአብይ ጋር partner ኡ እንደባለፈው እንዳይጨፈጭፈን ቢያንስ አሁን ጠላት ባለመሆን እንዲተባበረን ነው እየጠየቅን ያለን። At least እንደው ነገ ሻቢያ ይታመናል ብዬ አላምንም በግል። ከተሳካ ግን ለትግራይ ህዝብ ትልቅ እድል ነው ብዬ አስባለሁ። ከሁለት ቦታ አረር አይረግፍብህም። ሻቢያ ደግሞ በጣም brutal ተቋም ነው። የሻቢያን ጭካኔ ማስወገድ መቻል በራሱ ግብ ነው ብዬ ነው የማምን። ከዚህ አንጻር ነው መታየት ያለበት። ከዛ ውጭ ቴዲ ሁሌ የሚያስቀኝ ነገር አለ ልንገርህ። ጌታቸውን seriously አትውሰደው ያልኩ ምን ይላል መሰለ ቁጭ ብሎ፣ እንዴት ደብረ ጽዮን ከፋኖ ጋር እንስራ ይላሉ? እንዴት ራያ የኛ ነው ከሚሉ ሰዎች ጋር ቁጭ ብለን እንስራ ይልሃል? ከበለጠ ሞላ ጋር ቁጭ ብሎ ማለት ነው። በለጠ ሞላ እኮ የቆቦ ሰው ቆቦ ተወዳድሮ ራያ የኛ ነው ብሎ ፓርቲ መስርቶ ታግሎ ከብልጽግና ጋር ይኸውልህ ጌታቸውና ደብረ ጽዮንና ዘመነ ካሴ ካላቸው ከሚያጣላ ነገር ይልቅ ለምን እነዚህ ሰዎች ለ survival ነው የሚሰሩ ምልህ ለህልውና እንዳንጠፋ እነ ጌታቸው እንደሚሉትም ከሆነ ደግሞ እንዳንከሰስ እንዳይገለን መንግስት ብለው ራሳቸውን ለማትረፍ የሚሰሩ ሰዎች at least legitimate cause አላቸው። እነዚህ ግን ለሆዳቸው የሚሰሩ ሰዎች እንግዲህ አስብ፣ ጌታቸውና በለጠ ሞላ ቁጭ ብለው ራያ የኛ ነው የኛ ነው የሚሉ ሰዎች አብረው እየሰሩ የኦነግ ሰዎች
አንድ ደቂቃ አለ።
እሺ፣ የኦነግ ሰዎችና ኢዜማ አብረው እየሰሩ ቴዲ እንግዲህ ያሳይህ ብርሃኑ ነጋና የኦነግ ሰዎች አብረው ከሰሩ፣ ጌታቸውና በለጠ ሞላ አብረው ከሰሩ ምንድን ነው አንተ ምግበይና ዘመነ አብረው ለመስራት ምን ያቅታቸዋል?
የሞራልና የህግ የበላይነት at least common direction ሊኖረው የሚገባ እኮ መንግስት ነው። መንግስት በዚህ ደረጃ ውጥንቅጡ ይወጣል። ስምረትን፣ እነ አረጋዊ በርሄን፣ ኦነግን፣ ብአዴንን፣ አብንን፣ ኢዜማን ይህን ሁሉ ግሳንግስ ፈጽሞ ተቃራኒ አመለካከትና ፍላጎት ያላቸውን ሰዎች ሰብስቦ ለጊዜውም ቢሆን ሆዳቸውን መልቶ ማሰንበት ከቻለ በተቃራኒ ያሉት ለምንድን ነው ለመሰንበት የማይታገሉ? ቴዲ፣ obviously ምን መሰለህ መንግስት እያለ ያለ፣ እኔን ተውኝ፣ ምንጊዜም ራቆቴን ያለው ሰው ነኝ። ቢያንስ ግን እናንተ እንደው ትንሽ shame አይዛችሁም ወይ ህዝብ መሀል ያላችሁት? እኔማ ህዝብ ቀና ቢል ጆሮ ግንዱን የምጠብስበት ጉልበትና አቅም አለኝ። በህዝብ ድጋፍ የምትተዳደሩ ሰዎች፣ ቴዲ 30 ሰከንድ ብቻ ስጠኝ፣ sorry። የመጨረሻ የመዝጊያ ምን መሰለህ፣ መንግስት ከተቃዋሚዎቹ ነው የሞራል legitimacy ን የሞራል የበላይነቱን እየጠየቀ ያለ። ከዚህ አንጻር ነው ቴዲ፣ በጣም አመሰግናለሁ እድሉ ስለተሰጠኝ። ግን የመጨረሻ final እንትኔ ቴዲ፣ ቅድም ደቡብ ትግራይ ላይ ተደጋግሞ የሚነሳው ነገር አለና እነ ቡኖ እንዲመልሱ እንድጠይቅልኝ ነው። TPLF ከነታጣቂው እንደሚባለው brutal ሁኖ እንኳ ይኸው ተቃዋሚዎች አነሰም በዛም ከነችግሩ TPLF ን ተቃውሞ TPLF የሾመውን ሰው አውርደው ወረደብን የሚሉትን የሚፈልጉትን ሰው አንስተው ሹመው ወደ ቤታቸው ተመልሰዋል። የትግራይ የደቡብ ትግራይ እናቶች እስኪ ብልጽግናን ሂደህ አዳነችን አውርድልኝ ብለህ ተሰልፈህ ቤተ መንግስቱን ከበህ አዳነችን አንስተህ በበለጠ ሞላ ይሁን በጌታቸው ተክቶ ቤቱ የሚመለስ ሰው ካለ እኔ እንደው እደነቃለሁ። እና ከዚህ አንጻር መታየት አመሰግናለሁ በጣም ቴዲ።
ልብ ነው የማመሰግነው። ትግረኛ ትችላለህ? ፎረም።
እችላለሁ ቴዲ፣ እችላለሁ፣ ግን functional አይደለም። የመሀል ሀገር ሰው ነኝ እኔ።
እሺ፣ አማርኛ በጣም ጥርት ያለ ስለሆነ ነው።
አዲስ አበባ ነው የተማርኩ ቴዲ፣ አዲስ አበባ ነው የተማርኩ፣ አዲስ አበባ ነው የኖርኩ።
እሺ፣ ችግር የለውም።
የሰራውም አዲስ አበባ ነው።
ከተነቃ
አሁን ነው እዛ ሄድኩ። ከጦርነቱ በኋላ ነው ወደዛ ሄድኩ።
ከዚህኛው ጦርነት በኋላ?
2013 በኋላ።
እሺ፣ ችግር የለውም።
እነ ቡኖ ሲያሳድዱን የገባን ሀገራችን።
ገብቶኛል።
እኔ ደግሞ እኮ ሀገርህ ነበርኩ ፎረም። እኔ እዛ ነበርኩ። አንተ እዚህ እያለ እኔ እዛ ነበርኩ።
የሚናገረው አማርኛ ግን በጣም ኩልል ያለ የጎጃም አማርኛ ነው የሚናገረው እና it's okay። የልብና ኩላሊት የሚመረምረው እግዚአብሔር ነው። እኔ MRI ወይ ኤክስሬ
ቴዲ፣ ምናልባት የትግራይ ሰው አይደለም ምናምን ብለህ ከሆነ ምናልባት ከአንተ ጋር ያሉ ትልልቅ ሰዎች ሁሉ personally ያውቁኛል። እነ ኤድመንድ፣ እነ ማርያማዊት ምናምን ትልልቁ ሰዎች ጋር physically ያውቁኛል። አይ እንደው እርግጠኛ እንድትሆን ነው ከአንተ ቤት ስታንዳርድ አንጻር በቪዲዮ ማልወጣ አዲስ አበባ ለስራ ስለምመላለስ ካልሆነ በስተቀር በሌላ ምክንያት አይደለም። የሚያውቁኝ ሰዎች ያውቁኛል። እነ ኤድመንድ ጋር ምናምንም physically በአካል ያውቁኛል። ትልልቆቹ ሰዎች በአንተ level ያሉት ያውቁኛል። ቴዲ፣ ለሌላ ቀን አምነህ እንድትቀበለኝ ብዬ ነው።
ምንም ችግር የለውም። As long as እኔ ትግሉን ከምታራምዱት ከእናንተ ይሄ የእኛ ወገን አይደለም የሚል ቅሬታ ይምጣ፣ አትሳደብ፣ የቤቱን ሕግ አትጣስ እንጂ ወገናችን ሀሳብ መስጠት ትችላለን። Point ኡ ምንድነው? ቅድም ያነሳው አንድ ቁልፍ ነገር አለ። አሁን ሰዎች ጥያቄ ሊያነሱ ይችላሉ። ጥያቄ ሲያነሱ ደግሞ ፖለቲከኞች ማስረዳት ግዴታ አለባችሁ። ይሄ አለባብሰው ቢያርፉ በአረም ይመለሱ እንዳይሆን አሁን የማስረዳት ነገር ነው። ሰው ሲጠይቃችሁ እናንተ ለምሳሌ alliance ፈጥረናል። Alliance መብት ነው። ደብረጽዮን ከዘመነ ካሴ ጋር፣ እስክንድር ነጋ ከፈለገ ከጌታቸው ረዳ ጋር መብት ነው። ፖለቲካ ቁማር ነው እኮ። እንደዚህ ያለ ነገር ውስጥ መግባታችን ያሳዝነኛል። ፖለቲካው የሀሳብ ሆኖ ሀሳባችሁን ሸጣችሁ በሚደረግ ምርጫ ተወዳድረን ፖለቲከኞችንና ፓርቲ የምንመርጥበት ስርዓት ቢኖር ደስ ይለኝ ነበር። ካልሆነ ግን በቁማር የመጣን በቁማር አስወግዳለሁ ካልክ መብትህ ነው። ግን ጥያቄ ደግሞ ስትጠየቁ የሚዲያ ሰዎች ሲጠይቃቸው ደግሞ እናንተ ራሳችሁ ገብቷችሁ መሆን መቻል አለበት። ካልሆነ ለመሰላችሁ ሀገራችን የሁላችን ናት። 4 ኪሎ ከገባ በኋላ ድጋሚ ደግሞ ሀገሬ ላይ የምትደባደብ ከሆነ እንደ አንድ ኢትዮጵያዊ ይሄ ነገር እንዴት ነው ልል እችላለሁ። It's okay። እችን ብቻ የግርግር ጊዜ እንለፍ። ከዛ በኋላ ሀሳብ ምክንያቱም ጦርነት ማለት when you disagree on your first principle ነው። የአንተ first principle ላይ ከሌላኛው first principle ጋር ማትስማማ ሲሆን ወደ ግጭት የምትገባው። ከዚህ ውጭ definition የለም። ምን ማለት ነው? የፋኖች first principle ከ TPLF መርህ ጋር የሚቃረን ከሆነ ጥያቄ ይጠይቃቸዋል ሰው። ለምሳሌ የአማራውም ሊጠይቅ ይችላል፣ ትግራዩም ሊጠይቅ ይችላል። ለመሆኑ እንዴት ነው ይህን ጉዳይ እንዴት ነው የምታቻችሉት? ምክንያቱም ይሄ ሲንከባለል የመጣ ህገ መንግስቱም ያልፈታው፣ ያለፉት 27 ዓመታትም ያልፈታው የግዛት ይገባኛል ጥያቄ አለ። እኔን ብትጠይቁኝ ኢትዮጵያ ውስጥ ያለ መሬት በሙሉ የኢትዮጵያውያን ነው። Period። አማራ መሬት የለህም። ኦሮሞ ወይም የኦሮሞ ብሔር ተወላጆች መሬት የላችሁም። ትግራዋይ መሬት የለህም። እኔ አንድ ኢትዮጵያዊ ነው እየነገርኩ ያሉት፣ እንደ አንድ ደፋር ኢትዮጵያዊ። ኢትዮጵያ ውስጥ ያለው መሬት በሙሉ የኢትዮጵያ ሕዝቦች ብሔር ብሔረሰቦች ነው። አለቀ። የኔ እምነት ነው። ተዘዋውረን መስራት አለብን። ስትሞት በቁመትህ ልክ መቀበሪያ ይሰጥሃል። አለቀ። የእናቴ የአባቴ ግባልኝ ውጣልኝ ልትል አይገባም። ዜጎቼን ወይም ደግሞ ወገኖቼን ተዘዋዝረን መስራት አለብን። የትግራይ ልጅ የትም ቦታ ላይ ሄዶ መስራት አለበት። የአማራ ልጅ የትም ሄዶ መስራት አለበት። የኦሮሚያ ልጅ የትም ሄዶ መስራት አለበት። እኔ የማስበው እንደዛ ነው። አሁን ግን ይሄ ህገ መንግስት የንብረት መብትን አስመልክቶ መሬት የኢትዮጵያ ብሔር ብሔረሰቦች የጋራ ሀብት ነው ይላችሁና ወረድ ብሎ ደግሞ በሁለት ክልሎች መካከል የግዛት ይገባኛል ጥያቄ የተነሳ እንደሆነ ጉዳዩ በፌዴሬሽን ምክር ቤት ይታያል ይላችኋል። እዛ ጋር መሬት የህዝቦች የብሔር ብሔረሰቦች የጋራ ሀብት ነው ይላችኋል። ብዙዎቻችሁ ልብ የማትሉት ህገ መንግስት እግዚአብሔር የረገማቸው ሰዎች የጻፉት ህገ መንግስት ነው። አሁን ያለንበት ሁኔታ ላይ okay ደረስን። እኔና የኔ ትውልድ ከገባንበት አዘቅት እንዴት ልንወጣ እንደምንችል አላውቅም። Okay፣ አሁን ባለው ነባራዊ ሁኔታ status quo እንሂድ እንኳን ካልን የትግራይ ብሔራዊ ክልላዊ መንግስትና የአማራ ብሔራዊ ክልላዊ መንግስት በወሰን ይገባኛል ትጨቃጨቃላችሁ። Alliance ፈጠርን ስትሉ ከዛ በኋላ ይህን የወሰን ይገባኛልን ጉዳይ እንዴት ነው የምትፈቱት? ይሄ ጤነኛ ጥያቄ ነው። እና ይሄ ሲባል ግን alliance ለምን ፈጠርክ አይደለም። ይሄን ማስረዳት አለብን እንደ አንድ ፖለቲከኛ፣ እንደ አንድ ታጋይ። አይ በዚህ በኩል ተማምነናል፣ ተፈራርመናል፣ ከእነሱ አምስት ሰው ምስክር አለ፣ ከኛ አምስት ሰው ምስክር አለ። Okay። ሁለተኛ ደግሞ ጥያቄ ሊነሳ ይችላል። ፖለቲካ cheat ያደርጋል። Okay፣ ነገ ከተስማማ በኋላ okay ይሄ በቃል ያለ በጉባኤ በቃል ጉባኤ የተጻፈ ነገር ያስማማሃል፣ ትተማመናለህ። TPLF የሚታመን ኃይል ነው። ፋኖን ታምነዋለህ፣ ብልጽግናን ታምነዋለህ። እንደዚህ አይነት ነገር ቢፈጠር እንዴት ነው የምትፈቱት? አያጋጫችሁም ወይ? ይህን ማስረዳት አለብህ። ስለዚህ ብዙዎቻችሁ እንግዲህ ይህን ጥያቄ ስታነሱ እኔም ጠይቃለሁ፣ እናንተም ታነሳላችሁ። I think ለብዙዎቻችሁ ማነቆ የሆነው፣ ለአማራም ልጆች ያልተፈታባቸው ጉዳይ የሆነው፣ ለትግራይም ለሌሎችም ጥያቄ የሆነባቸው ጉዳይ ይሄ ነው። እና ፖለቲከኞች alliance ስትፈጥሩ ይህን ጥያቄ አድምታችሁ መመለስ አለባችሁ። አይ ህገ መንግስቱን ቀደን እንጥላለን፣ መሬት አባቶቻችን እናቶቻችን ደማቸውን ያፈሰሱለት ነው። ስለዚህ የጋራ ሀብት ነው። Just ትኖራለህ። መሬት የመንግስት ነው። አንድ ነገር ነው። ህገ መንግስቱን እንቀይራለን፣ ሌላ ነገር ነው። የግዛት ጥያቄ አናነሳም፣ ሌላ ነገር ነው። እንደዛ አድርጋችሁ እንድትመልሱ ነው ለማለት ያለው። እሺ፣ tap tap ላደረጋችሁ እያመሰገንኩኝ ፎረምን እናሰናብተውና ደራሲን እናናግረውና ሌሎቹ ጋር በቪዲዮ የተያየ ለአንድ ሰዓት ቆይታ እናደርጋለን። Thank you ፎረም ስለመጣ ከልብ ነው የማመሰግነው።
ቴዲ፣ በጣም በጣም እኔም እድል ስለሰጠኝ በጣም አመሰግናለሁ ቴዲ።
ዘለልከኝ ቴዲ።
Thank you, thank you ፎረም። ቤት ቤት ነው።
እግዚአብሔር ይስጥልን። እሺ።
ነገም ከነገ ወዲያ ምናምን ችግር የለም፣ ቤት ነው።
እሺ።
ይሄ የሁላችሁም ቤታችሁ ነው። በነገራችን ላይ የሁላችሁም ቤት ነው። ማንም ይሄን ቤት በ monopoly አይዘውም። ሁላችሁም as long as ጨዋ ሁኑ ብቻ። እናንተ ጨዋ ወልዶ ጨዋ ያሳደጋችሁ ሁኑ፣ እንሰማለን፣ ችግር የለውም ለማለት ያህል ነው። ፖለቲካ ነው እያወራን ያለ ነው። በሀገራችን ጉዳይ ላይ ነው እያወራን ያለ ነው። በሀገራችን ጉዳይ ማለት በአንቺና በአንተ ጉዳይ ማለት ነው። አንዳንዱ የኔ አልጋ ላይ ሆኖ እኮ ምስኪኖች ናቸው ዝም ብለው ይቀደዳሉ ይላል። ስለ አንተም ነው እያወራን ያለ ነው። መተህ እዚህ ጋር እውቀት ካለ ሀሳብን ጣል። የሆነች ነገር ማገዶ ወይም ደግሞ ድንጋይ ጠብ ማድረግ መቻል አለብን ለማለት ያለው። እሺ ደራሲ ኃይለ መለኮት ወደ አንተ ልምጣ። አንተ ልስማና ከሌሎች ጋር ትንሽ ቆይታ አድርጋለሁ። 8 ደቂቃ አለ ወንድሜ፣ ይሰማል?
እሺ ቴዳዬ፣ እኔ አንድ እንደው እድሉን ካገኙ አይቀር ብዙ ጊዜ አሁን ሀገራችን እንዳለችበት አይነት ሁኔታ የሚገጥምን አፍሪካ ውስጥ ሆኖ እናገኛለን። እና ያው ታሪክ ዓለም ላይ የትም ቦታ ቢሆን ቻይናም ሆነ አሜሪካም ሆነ ፖለቲካ የተለየ ሳይንስ የለውም፣ እንደ ንግድ ነው። ተፈጥሯዊም ነው ፖለቲካ ራሱን ችሎ አገዛዝም። ከዚያ የተነሳ በ14ኛ እና በ15ኛ ክፍለ ዘመን በአውሮፓ ያው ሁላችሁ የምታውቁትን ነገር ነው የምናገረው። Renaissance እና Reformation የሚባል ዘመን ነበር። አውሮፓዎችን ከዚያም ተርፎ አሜሪካንን እዚህ ያደረሰ ወይም በጣም ትልቅ የሚባል ለውጥ የመጣበት ማለት ነው። እና የእነሱ መነሻቸው ምን ነበር? የ Renaissance እና Reformation የመጀመሪያው rebirth መነሻ ያ ስልጣኔ የግሪክና የሮም ለምን ጠፋ የሚልና ከነበራቸው ስልጣኔ የመነሳት point ነው። እና አንዳንዴ አሁን ይሄ መንግስት ለምንድን ነው ከህወሀት ከኢህአዲግ የማይማረው? እንዲያው ከጥንት እንኳን መማር ባይቻል ማለት ነው። ከደርግ የማይማረው ለምንድን ነው? ከኃይለ ስላሴ የማይማረው ለምንድን ነው? ሩቅ ሳንሄድ ከቅርብ ጊዜ በኢህአዲግ የነበሩ፣ በጣም በኢህአዲግ የነበሩ፣ አንድ የጨለማ በምንለው ጊዜ ማለት ነው የነበሩ ግን ጨለማውን የሚያስናፍቁ ስህተቶች ታያለህ። ከዚህ አንጻር ዝም ብለን ስናስብ አንዳንዴ ቴዎድሮስ ምን ነበር ያደረገው? ገና ወደ ስልጣን ሲመጣ ኃይል ነው የጨበጠው። ኃይልን ያገኘው ምናልባት ቴዎድሮስ፣ አፄ ቴዎድሮስ የኢትዮጵያ ኢትዮጵያ የሚለው ጽንሰ ሀሳብም ባለራዕይም ባለቤት ስለሆነ ልክ ነጮቹ ከግሪክና ከሮም ስልጣኔ እንደተነሱት እኛ ከቴዎድሮስ ብንነሳ አይገርምም። ይህ ምሳሌ ባደርግ ለምንድን ነው ሲመጣ የመጀመሪያ ያደረገው ምንድን ነው? በአካባቢው ዙሪያው ላይ የነበሩትን መሳፍንቶች ጠቅልሎ የራሱ ኃይል ኖረው መንግስት ሆነ። የማይደፈር ለዚያውም ማለት ነው፣ በሀገር ውስጥ የማይደፈር። ከዚያስ social ወይም ደግሞ የወታደር ወይም ደግሞ የሃይማኖት ምናምን የሚባል ነገር ውስጥ እጁን ሲያስገባ እንደ መንግስቱ ነው፣ ግን ኃይል ኑሮት ነው። አሁን ያለው መንግስት ኃይል የለውም፣ ግን በየትኛውም ሁኔታ መሰማማት የለም። ማለት የሆነ አካል ቅድም ያነሳው point አለ። ታዲያ 2 ዓመት ቀላል ከሆነ በጦርነት ማጥፋት 2 ዓመት ታዲያ ለምንድን ነው ዝም ያላችሁት? እያያችሁ ምን እየሆነ ነው ያለው ነገር እንዳልከው ማለት ነው። እና ኤርትራ ጋር ቅድምም ሌላ ሀሳብ እንደዚሁ የተነሳ ምንድን ነው፣ ኤርትራ ጋር ሲጣሉም ሲዋደዱም አናቅም፣ ህወሀት ጋር ሲጣሉም ሲዋደዱም አናቅም ምናምንና የዚች የሀገሪቱ የፖለቲካ ጉዳይ እንደ አንድ ኢትዮጵያዊ ሁላችን የሚያሳስበን ስለሆነ እንደ ቴፕ ካሴት ወደዚህም ስታደርገው ዘፈን ነው፣ ወደዚህም ስታደርገው ዘፈን ነው፣ ሌላ ዘፈን። ቅድም እየሰማን የምንሰማው ሌላ ዘፈን ነው፣ ነገ ደግሞ የምንሰማው ሌላ ዘፈን ነው። ሲገለባበጥ የሚለያይ ማለት ነው። አሁን ምንድን ነው ወደፊት የሚሆነው ብለህ ስታስብ የብሔር ፖለቲካ መጨረሻው እንዲሁ ከቀጠለ ያው የታወቀ ነው። የብሔር ፖለቲካን አሁን የግድ ተገደህ የምታደርገው ነገር ቢሆንም ወደፊት ስትሄድ መጨረሻው ግልጽ ነው። እንዲህ ነው ብዬ መናገር ባልደፍርም ማለት ነው። እንደ ሀገር ደግሞ ስታስብ እንደ ሀገር የሚያኗኑር ነገርም የለም። ለምሳሌ ኤርትራ የአብይ መንግስት ሊጥል ስለሆነ ኤርትራ ጋር ተስማምቶ ከመስራት ለአንድ ሰው okay፣ ኢትዮጵያ ውስጥ ያሉ ሌሎች ሰዎች ጋርስ መስማማት ለምን አንችልም ብለህ ታስባለህ። እርስ በርስ መስማማት አልቻልንም። ከሩቅ መስማማትም ሌላ ታሪክ ነው፣ ሌላ ጣጣ ነው። ብቻ ይከብዳል። እኔ በግሌ በዚህ አሁን alliance ም ባልነው ነገር ይሁን በመንግስትም ፍጻሜውን እንደ መንግስት ነገ የሚያሳስበኝ እንደ መንግስት መቀጠል እንደ ሀገር መቀጠላችን ብቻ ነው። እንደ ሀገር እንቀጥላለን ወይ በዚህ አካሄድ የሚባለው ብቻ አሳሳቢ ነው። መልስ ይኖረው ይሆናል ወደፊት። Thank you ቴዳይ።
Thank you ደራሲ፣ ከልብ አመሰግናለሁ ስለመጣ። የሚቀጥለው እንገናኛለን። አራት ሰዎችን ላስቀር እና አንተን ላሰናብት። Thank you brother። እሺ The actual squad ይላል። እንደዚህ እናድርገውና እስኪ ለአንድ ሰው እንዴት ናችሁ? ሁሉ አማን ነው?